Lord Jesus, Lord Jesus, Lord Jesus. መንፈስ ቅዱስ፣ የክብር መንፈስ፣ አባቴ፣ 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 አባቴ ተባረክ። ኢየሱስ ተባረክ። መንፈስ ቅዱስ ተባረክ። ማላዲካ ባሶብራ ላቦርጂላራ ላባዲካ ማሶብራ ሀዲያኖስ። መንፈስ ቅዱስ ተባረክ። የክብር መንፈስ ተባረክ። የእውነት መንፈስ ተባረክ። የአባቴ መንፈስ ተባረክ። ሃሌሉያ፣ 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 ሃሌሉያ። አመሰግንሃለሁ፣ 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 አመሰግንሃለሁ። የእስራኤል ቅዱስ፣ የእስራኤል ቅዱስ፣ የእስራኤል ቅዱስ፣ የእስራኤል ቅዱስ፣ የእስራኤል ቅዱስ፣ አባቴ፣ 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 አለቃዬ መንፈስ ቅዱስ፣ ወዳጄ፣ ወዳጄ፣ በጌታ በኢየሱስ ስም ስለዚህ ማለዳ አመሰግንሃለሁ፣ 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 አመሰግንሃለሁ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ጸጋና ሰላም ከእናንተ ጋር ይሁን። የተወደዳችሁ የአባቴ ብሩካን ሁላችሁንም በጌታ ፍቅር ሰላም ልላችሁ እወዳለሁ። ወንድማችሁ Prophet ጆሲ ነኝ። እግዚአብሔር አምላክ የተባረከ ይሁን። በዚህ ማለዳ በእግዚአብሔር መንፈስ በኃይል በክብር ስለተነካው ልጸልይላችሁ በፊታችሁ አለሁኝ። እግዚአብሔር አምላክ የተባረከ ይሁን። በጣም ጥቂት ደቂቃ ነው መጸለይ የምፈልገው። መንፈስ ቅዱስ ጌታ እግዚአብሔር ነገራችሁን ይነካል። በኢየሱስ ስም ነፃ የምትወጡበት ማለዳ ነው የሚሆነው። ፈጥናችሁ ቪዲዮን share በማድረግ አብራችሁኝ ምናልባት በጣም ከበዛ ለ25 ደቂቃ እንድትቆዩ በጌታ ፍቅር ጠይቃችኋለሁ። ብትችሉ ሁለንተናችሁን መላ ሰውነታችሁን ለመንፈስ ቅዱስ ready አድርጋችሁ ከእግዚአብሔር አንዳች ነገር እንደሚቀበል ሰው መንፈሳችሁንም ልባችሁንም ከፍታችሁ እንድትሰሙኝ በጌታ ፍቅር ጠይቃችኋለሁ። በጣም ጥቂት ደቂቃ ነው፣ ጸሎት ነው ቀጥታ የምጸልየው። እግዚአብሔር ቀንበርን ይሰብራል፣ ሸለቋችሁን ይሞላል፣ የታመሙ ሰዎች ይፈወሳሉ፣ በእስራት ያሉ ነፍሳት በኢየሱስ ስም ይፈታሉ። እግዚአብሔር ታላቅን ነገር በመካከላችን በጌታ በኢየሱስ ስም ያደርጋል። ሃሌሉያ፣ ሃሌሉያ። ኢየሱስ ያድናል። ኢየሱስ ያድናል። በምስጋና እንጀምራለን። ክብር ለሚገባው ለሰራዊቱ ጌታ ለእግዚአብሔር ክብር እያመጣችሁ፣ እግዚአብሔርን እየባረካችሁ፣ ይህን እድል ስለሰጣችሁ፣ እግዚአብሔር በቀናችሁ ላይ ቀናትን ስለጨመረ፣ እግዚአብሔር ስለራራላችሁ፣ ሃሌሉያ። ኢየሱስ ያድናል። ክብር ለመንፈስ ቅዱስ ይሁን። እግዚአብሔርን እያመሰገናችሁ በምስጋና ውስጥ ድል ስላለ፣ በምስጋና መፈታት ስላለ፣ በምስጋና ቀንበር ስለሚሰበር፣ በምስጋና ሸለቋችን ስለሚሞላ፣ በምስጋና የታመሙ ሰዎች ነፃ ስለሚወጡ፣ ሃሌሉያ። ክብር ለሚገባው ለሰራዊቱ ጌታ ለእግዚአብሔር ክብር አምጡ። ኢየሱስ ያድናል። ቀንበርሽን ለሰበረ፣ እስራትሽን ለፈታ፣ ሸለቆሽን ለሞላ ኢየሱስ ያድናል። በብቸኝነት ወራትና ዓመታት ላጽናናሽ ለነገስታት ለንጉሥ ለአማልክቶች ሁሉ አምላክ ለሰራዊቱ ጌታ ለእግዚአብሔር ክብር አምጪ፣ አመስግኚ። አንደበትሽን በምስጋና ክፈቺ። ክብር ለኢየሱስ ይሁን። ሃሌሉያ። የጠላት አጀንዳው ስለተሰበረ፣ ስለከሸፈ፣ ስላልሆነለት፣ ስላልተሳካለት፣ እግዚአብሔር መቃብሮችሽን ስለደፈነ፣ እግዚአብሔር ስለራራልሽ፣ የኔ ያልሻቸው ሰዎች ፊታቸው በጠቆረ ጊዜ፣ የታመንሻቸው ሰዎች ጀርባ በሰጡሽ ጊዜ ጀርባ ያልሰጠሽ፣ ያልሰለቸ፣ እስከ እርጅና እስከ ሽበት የተሸከመሽ የሰማይ አምላክ እግዚአብሔር ስላለ ክብር ለሱ እየሰጣችሁ፣ እግዚአብሔርን እየባረካችሁ፣ እግዚአብሔርን እያመሰገናችሁ እኔ ለእናንተ ጸልያለሁ። እግዚአብሔር ታላቅን ነገር ያደርጋል። ኢየሱስ ክርስቶስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። እግዚአብሔር በዚህ ማለዳ እንደዚህ ይላችኋል፣ ነገር እንደነበረ አይቀጥልም። ኢየሱስ ያድናል። ኢየሱስ ያድናል። ነገር እንደነበረ አይቀጥልም። በለቅሶ ሸለቆ ያላችሁ፣ በእርግማን ሸለቆ ያላችሁ፣ ነገር የጨላለመባችሁ፣ ግራ የገባችሁ፣ መሄጃ የጠፋችሁ ሰዎች ለእናንተ ድምፅ አለኝ። በጌታ በኢየሱስ ስም ነገር እንደነበረ አይቀጥልም። መከራው እንደነበረ አይቀጥልም። በሽታው እንደነበረ አይቀጥልም። ማጣታችሁ እንደነበረ አይቀጥልም። ጉስቁልናው እንደነበረ አይቀጥልም። እግዚአብሔር አምላክ በኢየሱስ ስም አዲስን ምዕራፍ በፊታችሁ ይከፍታል። እግዚአብሔር አምላክ በኢየሱስ ስም ይባርካችኋል። ቀንበር ሁሉ ይሰበራል። ኢየሱስ ያድናል። ይስሐቅ በነበረባት በዛች ምድር፣ ምንም ምድሪቱ የአሕዛብ ምድር ብትሆንም፣ አስቀድሞ አምላኩ እግዚአብሔር ለአብርሃም የሰጠው የተስፋ ምድር ናት። በዛች በተስፋይቱ ምድር ተቀምጦ እንደ ሰው ይስሐቅ ሲፈተን ታያላችሁ። ይስሐቅ ሲራብ ታያላችሁ። ከረሃቡ ጽናት የተነሳ ይስሐቅ ድንኳን ነቅሎ ወደ አሕዛብ ምድር፣ ወደ ፍልስጤም ምድር ሊሄድ በተዘጋጀ ጊዜ እግዚአብሔር ወደ ይስሐቅ መጥቶ ስፍራህን አትልቀቅ ይለዋል። ኢየሱስ ያድናል። ስፍራህን አትልቀቅ፣ በዚሁ ስፍራ እኔ አምላክ እግዚአብሔር ምን አደርግሃለሁ? እባርክሃለሁ ይለዋል። እባርክሃለሁ።
በዚሁ ስፍራ አበዛሃለሁ፣ በዚሁ ስፍራ አባርካለሁ፣ በዚሁ ስፍራ ማዳኔን ታያለህ። ነገር ግን ከረሃቡ ብዛት የተነሳ ስፍራ ልትለቅ እንደሆነ እኔ አውቃለሁ። ነገር ግን ስፍራህን አትልቀቅ ይለዋል። ክብር ለኢየሱስ ይሁን። ሃሌሉያ። መጽሐፍ ቅዱስ ሲናገር ይስሐቅም የአምላኩን የእግዚአብሔርን ድምፅ ሰማ፣ በዛው ዓመት ዘርን ዘራ፣ በዛው ዓመት 100 እጥፍ አጨደ ይላል። እግዚአብሔር አምላክ ወደ ይስሐቅ ጓዳ፣ ወደ እግዚአብሔር መንፈስ ነገር ሁሉ በተቀየረ በተለወጠ ጊዜ እግዚአብሔር ይስሐቅን ሲባርከው በዛው ዓመት 100 እጥፍ እግዚአብሔር አምላክ ዘንበል ሲል፣ እግዚአብሔር ሲራራለት፣ እግዚአብሔር ሲጎበኘው 100 እጥፍ፣ 100 እጥፍ። Because ነገር እንደነበረ አልቀጠለም። ረሃቡ ወደ ይስሐቅ ሕይወት የመጣ ችግር፣ ማጣት፣ ጉስቁልና እንደነበረ አልቀጠለም። እግዚአብሔር ሲመጣ ነገር አቆመ። ነገሩ ቆመ። ነገሩ በኢየሱስም ፍጻሜ ያገኘ። ዛሬ እንደ ነቢይ፣ እንደ ተቀባ፣ እንደ እግዚአብሔር ሰው እናገራለሁ። በኢየሱስም በተለያየ ችግር ውስጥ ያላችሁ ሰዎች፣ በመከራ፣ በርዛት፣ በማጣት፣ በር የተዘጋባችሁ ሰዎች እግዚአብሔር በዚህ ማለዳ እንደዚህ ይላችኋል፣ ነገር እንደነበረ አይቀጥልም። ነገር እንደነበረ አይቀጥልም። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! ክብር ለመንፈስ ቅዱስ ይሁን። ችግሩ እንደነበረ አይቀጥልም። በሽታው እንደነበረ አይቀጥልም። ጉስቁልናችሁ እንደነበረ አይቀጥልም። ማጣታችን እንደነበረ አይቀጥልም። መገፋታችን እንደነበረ አይቀጥልም። አምላክ እግዚአብሔር በቃ ሲለው ያበቃል። ሃሌሉያ። ለሃፋኒ አማሱ ብራሃዲያኖ ሳካፓያ ይይ ኢየሱስ ያድናል። አንተ ዝም ብለህ አሜን በልና ውሰድ። ዛሬ የሰማይ አምላክ እግዚአብሔር ቀርቦ ነገርህን ይነካል። በጌታ በኢየሱስም ሸለቆን እግዚአብሔር በክብር ይሞላዋል። በጌታ በኢየሱስም የምጠራው ስም ከስሞች ሁሉ በላይ የሆነ ስም ነው። መድኃኒት የሆነ ስም፣ አዳኝ የሆነ ስም። ታስታውሳላችሁ፣ በሁለተኛ ዜና ምዕራፍ 28 ቁጥር 17 ላይ ኤዶም ይላል። ኤዶም አስጨናቂ ነው። ኤዶም በዘመናት ሁሉ መካከል የዕብራውያን ጠላት ነው። የኪዳን ሕዝብን የሚያሳድድ፣ የሚመታ፣ የሚበዘብዝ፣ የሚዘርፍ፣ ዕብራውያንን ለባርነት የሚወስድ መንግስት ነው የኤዶም መንግስት። ኤዶም በሁለተኛ ዜና 28:17 ላይ መጥቶ መጽሐፍ ቅዱስ ሲናገር ዕብራውያንን አስጨነቀ። የይሁዳን ሕዝብ፣ የኪዳን ሕዝብን፣ ዕብራውያንን፣ የቃል ኪዳን ሕዝብን መጥቶ ለባርነት ወሰዳቸው ይላል። ከዚህ ነገር የተነሳ አካዝ በወቅቱ የዕብራውያን የኪዳን ሕዝብን የሚመራ ንጉሥ ስለነበረ የአሦር ንጉሥን ለመነ ይላል። የአሦር እኮ ንጉሥ ባሪያ አድርጎ የኪዳን ሕዝብን ለ70 ዓመት የባርነት መንፈስ የዳረገ ሕዝብ ነው። ነገር ግን ሁለቱም የአሕዛብ ነገስታቶች ናቸው። ኤዶምም የኪዳን ሕዝብን የገዛ፣ ያስጨነቀ፣ ለባርነት የወሰደ ነው። ተመልከቱ፣ ኤዶምያስንም ተመልከቱ። ያስጨነቀ፣ የባርነት መንፈስ አምጥቶ በዕብራውያን ጫንቃ ላይ የጫነ ንጉሥ ነው። ነገር ግን አካዝ ተጨንቆ ስለነበረ የአሦርን ንጉሥ ለመነ ይላል። የአሦርን ንጉሥ ለመነ። ካለበት ጭንቀት፣ ካለበት መከራ፣ ካለበት ስቃይ ነፃ እንዲያወጣው፣ ቀንበርን ከላያቸው ላይ እንዲሰብር፣ የኤዶምን የአስጨናቂነት ቀንበር ከሱ ላይ እንዲሰብር እግዚአብሔር አምላክ በአሕዛቡ ንጉሥ ተጠቅሞ የኤዶምን ቀንበር እንዲሰብር ንጉሡ አካዝ የአሦርን ንጉሥ ለመነ ይላል። ማሃዲላ ቫንያ ሶክሮዶስ ቫላ ቫንያሎ ሳካባያ። ኤዶምያስ የኪዳን ሕዝብ የተነገረለትን የተስፋ ቃል እንዳይበላ መንገድ የሚዘጋ ነው የኤዶምያስ spirit፣ የአማሌቅ መንፈስ። ዛሬ በጌታ በኢየሱስ እግዚአብሔር ከተናገራችሁ ከተስፋ ቃል እንድትጎሉ መንገዳችሁን የዘጋ የኤዶምን መንፈስ ዛሬ በኢየሱስ ስም እሰብራለሁ። ብዙ ሰዎች ነፃ የምትወጡበት ማለዳ ይሆናል። ማናቸውም ቀንበር ከእናንተና ከዘሮቻችሁ ላይ የሚሰበርበት ማለዳ ይሆናል። አካዝ የእስራኤል ንጉሥ ነው። ነገር ግን አካዝ ተጨነቀ፣ ግራ ሲገባው ከዚህኛው ክፉ ንጉሥ ይልቅ ይሄኛው የተሻለው ንጉሥ ይሻላል ብሎ ወደ አሕዛብ ንጉሥ ልመና ሲልክ ታያላችሁ። ዛሬ ነግራችኋለሁ፣ ወዴትም ስፍራ አትሄዱም። ዓይኖቼን ወደ ተራሮች አነሳው፣ ረዳቴ ግን ከወዴት ይምጣ? ረዳቴ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ አይደለምን እንዳለ ዳዊት፣ ዛሬ ረዳታችሁ ከአሕዛብ ነገሥታት ዘንድ አይደለም። የሚረዳችሁ፣ የሚያግዛችሁ፣ ቀንበራችሁን የሚሰብር፣ ሸለቋችሁን የሚሞላ፣ ቀንበራችሁን ሁሉ ሐዘናችሁን የሚያስረሳ፣ ቀንበራችሁን የሚሰብር የሰማይ አምላክ እግዚአብሔር በእናንተ ጉዳይ ላይ በኢየሱስም መንቀሳቀስ ይጀምራል። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። ጽዮንን ባሰብናት ጊዜ አለቀስን አለ ባሪያው ዳዊት ሲናገር። የአሕዛብ ንጉሥ ወስዶ የኪዳን ሕዝብን በባዕዳን ምድር በ70 ዓመቱ ምርኮ ዘመን የጽዮንን ዝማሬ ዘምሩልን አሉን ይላል።
ነገር ግን እንዴት በአሕዛብ ምድር የጽዮንን ዝማሬ እንዘምራለን? የማረኩን፣ የወሰዱን፣ ባሪያ ያደረጉን መውሰዳቸው ሳያንስ፣ ባሪያ ማድረጋቸው ሳያንስ፣ ወንድና ሴት ልጆቻችንን ለባርነት መውሰዳቸው ሳያንስ እንደገና የጽዮንን ዝማሬ ዘምሩልን አሉን። በገናችንን ወስደን በአህያ ዛፎች ላይ ሰቀልን አሉ። ዛሬ እነግራችኋለሁ፣ እልልታ ካፋችሁ የተወሰደ፣ ምስጋና ካፋችሁ የተወሰደ፣ ካላችሁበት መከራ፣ ሐዘን ብዛት የተነሳ ምስጋናችሁን የጣላችሁ፣ አምልኮ የጣላችሁ፣ እልልታ የጣላችሁ ሰዎች፣ በገናና መሰንቋችሁን የጣላችሁ ሰዎች ዛሬ እነግራችኋለሁ፣ አምላኬ እግዚአብሔር ቀርቦ ነገራችሁን ይነካል። በጌታ በኢየሱስም እግዚአብሔር እልልታን በቤታችሁ ያደርጋል። ምስጋና በጓዳችሁ በኢየሱስም ይገባል። በትዳራችሁ መካከል እልልታ በኢየሱስም ይበዛል። እግዚአብሔር እንደዚህ ይበላቸው ብሎኛል። ነገር እንደነበረ አይቀጥልም። መከራው እንደነበረ አይቀጥልም። ችግሩም እንደነበረ አይቀጥልም። መገፋትሽ እንደነበረ አይቀጥልም። የብቸኝነት ምዕራፍ በኢየሱስም ይዘጋል። እግዚአብሔር አምላክ በአንቺ ጉዳይ ጣልቃ ይገባል። ቀንበርሽን ይሰብራል፣ እስራትሽን ይበጥሳል። ሃሌሉያ! ኢየሱስ ያድናል። የምስራችን የሚናገሩ እግሮች በተራራ ራስ ላይ ናቸው። ይሁዳ ሆይ አጥፊው ፈጽሞ ጠፍቷልና ከእንግዲህ ወዲያ ባንተ ዘንድ አያልፍም። አጥፊው አስጨናቂው ባንቺ ዘንድ አያልፍም። ለጻድቁ ሰው መልካም ይሆንልሃል በሉ ተብሎ እንደተጻፈ ኢየሩሳሌምን እንደ ከባድ ድንጋይ አከብዳለሁ ያለ እግዚአብሔር ዛሬ በጌታ በኢየሱስ የሐዘን ካባ ካንቺ ላይ ተነስቶ የደስታን ካባ የምትለብሽበት ማለዳ ይሆናል። መንፈሳዊ ዓለም ላይ እግዚአብሔር በአንቺ ጉዳይ ይንቀሳቀሳል። በትዳር ጉዳይ ይንቀሳቀሳል። በልጆችሽ ጉዳይ ይንቀሳቀሳል። አንቺ የተርሴስ ልጅ የሚከለክልሽ የለም። ተነስተሽ በእግርሽ ላይ እንደ አባይ ወንዝ ጎርፈሽ እለፊ። አካዝ በተጨነቀ ጊዜ የአሦር ንጉሥን ለመነ ይላል። አንተ የአሦር ንጉሥ እኮ በኪዳን ሕዝብ ላይ 70 ዓመት የባርነትን መንፈስ ያመጣ ነው። ነገር ግን ኤዶሚያስ ምን ያህል አስጨናቂ እንደሆነ፣ የኤዶሚያስ spirit ከአሦር መንፈስ እጅግ በጣም የከፋ ከባድ መንፈስ ስለነበረ አካዝ የኤዶምን መንፈስ መቋቋም ሲሳነው ታያላችሁ። ኤዶሚያስ መጥቶ በዚህ ስፍራ የኪዳን ሕዝብን ለባርነት ወስዷል። ሕዝቡን እያስጨነቀ ነው። በኪዳን ሕዝብ ላይ የባርነት ቀንበር ተጭኗል። ሕዝቡ ግራ ገብቶታል። ከዚህ ነገር የተነሳ ወደ አሕዛብ ንጉሥ፣ ወደ አሦር ንጉሥ ልመና ደብዳቤ ሲጽፍ ትመለከታላችሁ። ዛሬ እግዚአብሔር እንደዚህ ይላችኋል፣ ማናቸውንም ቀንበር ከእናንተና ከዘሮቻችሁ ላይ ይሰብራል። እግዚአብሔር አምላክ የጽድቅን ፀሐይ ያወጣሉ፣ እንደ ሰባ አንበሳ ትፈነጫላችሁ። እግዚአብሔር በእናንተ ጉዳይ ላይ ይንቀሳቀሳል። ኢየሱስ ክርስቶስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። በአንቺ ላይ የተዘጋውን መቃብርሽን እከፍተዋለሁ፣ እከፍተዋለሁ። እግዚአብሔር አምላክ መቃብርሽን ይከፍታል፣ ሸለቆሽን ይሞላል፣ ቀንበርሽን ይሰብራል፣ ነቀፌታሽን ያስወግዳል። በአንቺ ጉዳይ እግዚአብሔር ይንቀሳቀሳል። ሃሌሉያ። ይህን ቃል ስለ ኤዶሚያስ አንድ ነገር ልበላችሁና ከዛ ጸልያለሁ። መዝሙረ ዳዊት 137 ከቁጥር 1 ጀምሮ፣ በባቢሎን ወንዞች አጠገብ በዚያ ተቀምጠን ጽዮንን ባሰብናት ጊዜ አለቀስን፣ በአህያ ዛፎች ላይ መሰንቆቻችንን ሰቀልን። እስኪ ከጎናችሁ ሰው ካለ ነቅነቅ አድርጉትና የጣልከውን ምስጋና ታነሳለህ በሉት። ሃሌሉያ። እግዚአብሔር ዛሬ ቀንበርህን ይሰብራል፣ ሸለቆን ይሞላል፣ እርግማንን ካንተ ላይ ያነሳል። እግዚአብሔር እልልታ በአፍህ ይሞላል። በጌታ በኢየሱስ ስም የጣልከውን በገና መሰንቆ በኢየሱስ ስም ታነሳለህ በሉት። እንደ ነቢይ እናገርብሃለሁ በሉት። ያዙት፣ ነቅነቅ አድርጉትና ዛሬ እግዚአብሔር ቀርቦ ነገርህን ይነካዋል፣ ሸለቆን ይሞላል፣ ቀንበርህን ይሰብረዋል። ሃሌሉያ፣ ይሰብረዋል በዩ። ሃሌሉያ፣ ተናገሪበት። ታሞ ከሆነ ትፈወሳለህ። ማጣት ውስጥ ካለ በኢየሱስ ስም ትባረካለህ። በሮች የተዘጉበት ከሆነ ይከፈቱልሃል በሉት። መልካምን ቃል በኢየሱስ ስም ተናገሩበት። ኢየሱስ ክርስቶስ ጌታ ነው። የማረኩን አለ በዚያ የዝማሬን ቃል ፈለጉብን፣ የወሰዱንም የጽዮንን ዝማሬ ዘምሩልን አሉን። የእግዚአብሔርን ዝማሬ በባዕዳን ምድር እንዴት እንዘምራለን? ኢየሩሳሌም ሆይ አላት እግዚአብሔር መጣና፣ ብረሳሽ ቀኜ ትርሳኝ፣ ባላስብሽ ምላሴ በጉሮሮዬ ትጣበቅ፣ ከደስታዬ ሁሉ በላይ ኢየሩሳሌምን ባልወድድ፣ አቤቱ በኢየሩሳሌም ቀና ለባሪያው ዳዊት ሲናገር፣ ይኸውላችሁ የወሰዱን የማረኩን በሸለቆ ውስጥ አስገብተው ማርከውን ምርኮ spirit ሳያንሳቸው እንደገና ዝማሬ ዘምሩልን አሉን። እንዴት በባዕዳን ምድር የጽዮንን ዝማሬ እንዴት እንዘምራለን ካሉ በኋላ እግዚአብሔር መጣና ብረሳሽ ቀኜ ትረሳኛል፣ ከደስታዬ ሁሉ በላይ አብልጬ አንቺን ባልወድድ እንዴት እኔ እግዚአብሔር እረሳሻለሁ? እንዴት እተውሻለሁ?
እናት እኮ 9 ወር አምጣ የወለደችው ልጇን ትረሳ ይሆናል። በእጆቼ መዳፍ ላይ ቀርጬሻለሁና ከቶ አልረሳሽም ያለ እግዚአብሔር፣ የማይረሳ፣ የማይተው፣ የማይጥል እግዚአብሔር፣ ሃሌሉያ። ወደ ኪዳን ሕዝብ ዘንበል ሲል ታዩታላችሁ። ሲመጣ ኢየሩሳሌም ሆይ አላት፣ ብረሳሽ ቀኜ ትርሳኝ፣ ባላስብሽ ምላሴ በጉሮሮዬ ትጣበቅ፣ ከደስታዬ ሁሉ በላይ ኢየሩሳሌምን ባልወድድ አለ። ከኔ ደስታ በላይ ኢየሩሳሌምን ባልወድድ፣ ብረሳሽ ቀኜ ትርሳኝ አለ እግዚአብሔር። ሃሌሉያ። ኢየሱስ ያድናል። ሲተናገር ግድ የለሽም። እግዚአብሔር አይረሳኝም፣ አይተወኝም፣ አይጥለኝም። ዛሬ እግዚአብሔር ከተጣልኩበት ስፍራ ያነሳኛል። ሸለቆዬን እግዚአብሔር ይሞላል። ክብር ለመንፈስ ቅዱስ ይሁን። ባሪያው ዳዊት እግዚአብሔር የኪዳን ሕዝብን ሲጎበኝ ዳዊት እንደዚህ ያለ ቁጥር 7 ላይ፣ አቤቱ በኢየሩሳሌም ቀን የኤዶምን ልጆች አስብ። ስለ ኤዶም ነው የምናገረው። የኤዶሚያስ spirit ዛሬ በጌታ በኢየሱስም በአፍጢሙ ይደፋል። መንገድሽን የዘጋ፣ ከልካይ የሆነ፣ ወደ ተነገረልህ ስፍራ እንዳትሄድ፣ እግዚአብሔር ወዶኛልና አዳነኝ፣ ወደ ሰፊ ስፍራ አወጣኝ ተብሎ እንደተጻፈ ወደ ሰፊ ስፍራ እንዳትወጣ መንገድን የዘጋ፣ በሮችን የዘጋ፣ በረከትን የያዘ፣ ሞገስ አልባ ያደረገ፣ በሰው ፊት acceptance እንዳይኖር ያደረገ የኤዶሚያስ መንፈስ አለ። ከልካይ የሆነ መንፈስ፣ አስጨናቂ መንፈስ፣ ባርነትን ቀንበር የሚጭን መንፈስ አለ። ይህንን መንፈስ እግዚአብሔር አምላክ በጌታ በኢየሱስ ስም ይሰብረዋል። በጌታ በኢየሱስ ስም ይሰብረዋል። በጌታ በኢየሱስ ስም ይሰብረዋል። ሃሌሉያ። የባርነት መንፈስ አስጨናቂ spirit ነው። ሰው ለተገዛለት ለዚያ ነገር ባሪያ ነው። ባሪያ ደግሞ ከቶ የራሱን ፈቃድ ማድረግ የተሳነው፣ የገዢውን ሐሳብ በዘመኑ ሁሉ እያስፈጸመ የሚኖር፣ በዘመኑ ፍጻሜ የራሱን ሐሳብ፣ ራዕይ፣ ዓላማ ሳይኖር ወደ መቃብር የሚገባ ግለሰብ ማለት ነው። ዛሬ እግዚአብሔር አምላክ የባርነትን መንፈስ ይሰብራል። ነገር እንደነበረ አይቀጥልም። የባርነቱ መንፈስ እንደነበረ አይቀጥልም። የጉስቁልናው መንፈስ እንደነበረ አይቀጥልም። የማጣቱ መንፈስ እንደነበረ አይቀጥልም። ችግር እንደነበረ አይቀጥልም። ኢየሱስ ያድናል። 2 ደቂቃ ይሄን ቃል ልናገር። ቁጥር 7 ላይ ዳዊት መጣና አቤቱ በኢየሩሳሌም ቀን የኤዶምን ልጆች አስባል፣ አስባቸው። ስለ ኤዶም ላንብብላችሁ። ሁለተኛ ዜና ምዕራፍ 28 ቁጥር 17 ላይ፣ በዚያን ጊዜ ንጉሥ አካስ እርዳታ ፈልጎ ወደ አሦር ንጉሥ ላከ። የኤዶምያስም ሰዎች ዳግመኛ መጥተው ይሁዳንም መጥተው ብዙ ምርኮኞች ወስደው ነበርና። ዳግመኛ መጥተው የኤዶምያስ ሰዎች የይሁዳን ሰዎች መጥተዋቸው፣ አስጨንቀው ገለዋቸው ለሁለተኛ ጊዜ ምርኮ አድርገው ወስደዋቸው ነበርና፣ ሕዝቡን አስጨንቀው ነበርና፣ የባርነትን መንፈስ ጭነውባቸው ነበርና፣ የአሦር ንጉሥን ልመና ደብዳቤ እስኪላክ ድረስ አካዝ የይሁዳ ንጉሥ ተጨንቆ በነበረ ጊዜ ዳዊት ሲናገር እንደዚህ አለ፣ አቤቱ በኢየሩሳሌም ቀን የኤዶምን ልጆች አስብ። ለምንድን ነው አስብ ያለው? የኪዳን ሕዝብን ከባርነት ልታወጣ፣ ቀንበራቸውን ልትሰብር፣ ልትጎበኛቸው በመጣ ጊዜ ሕዝብህን መጎብኘት ብቻ አይደለም፣ ነፃ ማውጣት ብቻ አይደለም፣ ሕዝብህን ማሳረፍ ብቻ አይደለም። ነገር ግን ትላንት ከትላንትና ወዲያ የኪዳን ሕዝብን ያስጨነቀ መንፈስ አለ። ያንን ክፉ መንፈስ ሳትበቀል ሕዝብህን ነፃ እንድታወጣ አለምንህም አለ። ሕዝብን ልትጎበኝ ቀንበራቸውን ልትሰብር በመጣ ጊዜ አንድ ነገር እንድታረግ ለምንሃለሁ። የኪዳን ሕዝብን ያስጨነቀ ቀንበር በላቸው ላይ የጫነባቸውን ያንን የቀንበር መንፈስ በላቸው ላይ ያመጣውን ጭኒውን አስጨናቂውን ሰይጣን መንግስትን እንድትሰብር እንድትመታ ለምንሃለሁ ማለት ነው። ጉብኝት ብቻ አይደለም፣ ነፃ ማውጣት ብቻ አይደለም፣ መጎብኘት ብቻ ማሳረፍ ብቻ አይደለም። ነገር ግን የኤዶምን ልጆች ምን በል አስብ። ለምንድን ነው አስብ ያለው ዳዊት? እስከ መሰረቷ ድረስ አፍርሱ አፍርሱ ያሉትን ዕብራውያንን መጥተው ኤዶማውያን በመቷቸው ባስጨነቋቸው ለባርነት በወሰዷቸው ጊዜ መውሰድ ብቻ አይደለም፣ ኢየሩሳሌምን አፍርሱ አፍርሱ ብለው ከስር መሰረቷ ኢየሩሳሌምን አፍርሰዋልና። እስራኤል ለእግዚአብሔር በኩር ነው። የኪዳን ሕዝብ የተቀባ ነው። በእግዚአብሔር ፊት ሞገስ ያገኘ ሕዝብ ነው። የተመረጠ ሕዝብ ነው። እግዚአብሔር ከሰማይ የተዋረደለት ሕዝብ ነው። የወረደለት ሕዝብ ነው። በቀራንዮ መስቀል ላይ የተሰቀለለት ሕዝብ ነው። ክቡር ሕዝብ ነው። ሕዝቡን ነፃ ልታወጣ ስትመጣ ነፃ ማውጣት ብቻ አይደለም፣ ሕዝቡን ያስጨነቀ የኤዶም spirit አለ። ይሄ የኤዶምያስን መንፈስ መስበር ብቻ አይደለም፣ ከስር መሰረቷ ትፍረስ ብለው የተናገሩትን ያንን ክፉ ንግግራቸውን አስበህ ብድራታቸውን እንድትመልስ እኔ ባሪያ እለምንሃለሁ አለ ዳዊት ሲናገር። እስከ መሰረቷ ድረስ አፍርሱ አፍርሱ ያሉትን ቁጥር 8 ላይ ዳዊት ሲናገር አንቺ ወራዳ የባቢሎን ልጅ ሆይ ስለተበቀልሽን የሚበቀልሽ የተመሰገነ ነው አለ። አንቺ ወራዳ የባቢሎን ልጅ ሆይ ስለተበቀልሽን፣ ምንም የማያውቁ ዕብራውያንን ጨቅላ ሕፃናትን በግፍ ስለገደልሽ፣ ሴት ልጆቻችንን ለምርኮ ስለወሰድሽ፣ እናቶቻችን እንዲነወሩ ስላደረግሽ፣ ወንዶች ሞፈርና ቀንበር ተሸክመው እንደ በሬ እንዲያርሱ ምክንያት ስለሆንሽ፣ ስለተበቀልሽን የሚበቀልሽ የተመሰገነ ነው አለ። ይህ ብቻ አይደለም፣ ሕፃናቶችሽን ይዞ በአለት ላይ የሚፈጠፍጣቸው የተመሰገነ ነው አለ ዳዊት ሲናገር፣ የተመሰገነ ነው አለ። ዛሬ እግዚአብሔር አምላክ መንገድሽን የዘጋ፣ ከተነገረልሽ ተስፋ ቃል እንድትጎይ ያደረገሽን የጂኒ መሰዊያ እግዚአብሔር ይሰነጥቃል። በቀለኞችሽን እግዚአብሔር አምላክ ይበቀላል። ደጋሚዎችን እግዚአብሔር ይመታል። የማረኩሽን እግዚአብሔር ይማርካል። የበዘበዙሽን እግዚአብሔር ለመበዝበዝ አሳልፎ ይሰጥሻል። Because እግዚአብሔር እንደዚህ ነው ያለው፣ ነገር እንደነበር አይቀጥልም። ችግሩም እንደነበር አይቀጥልም። ማጣትሽ እንደነበር አይቀጥልም። ጉስቁልናው እንደነበር አይቀጥልም። ትዳርሽን ያናጋ፣ ቤትሽን የመታ፣ ልጆችሽን ከንቱ ያደረገው ያ ጨለማ እንደነበረ አይቀጥልም። እግዚአብሔር አምላክ በአንቺ ጉዳይ፣ በልጆችሽ፣ በትዳርሽ ጉዳይ፣ በዘር ማንዘሮችሽ ጉዳይ፣ በስራ ገበታሽ ጉዳይ፣ በአለቆችሽ ጉዳይ እግዚአብሔር ጣልቃ ይገባል። ሃሌሉያ። ነገር እንደነበረ በጌታ በኢየሱስም አይቀጥልም። ሃሌሉያ። ሚልኪያስ መጽሐፍ የመጨረሻውን ቃል ላንብብላችሁ። ሚልኪያስ፣ ትንቢተ ሚልኪያስ፣ ሚኪያስ አላልኩም፣ ሚልኪያስ ላራፋኒካ ማሶብራቲያኖስ ሳካፓያ። በሚልኪያስ እጅ ለእስራኤል የሆነ የእግዚአብሔር ቃል ሸክም ይህ ነው። ወድጃችኋለሁ ይላል እግዚአብሔር፣ እናንተ ግን በምን ወደድከን ብላችኋል። እውነት ነው። የሚያስወድድ አንዳች ነገር የለንም። የሚያስወድድ የሚያስመርጥ ነገር የለንም። መጽሐፍ ቅዱስ ሲናገር ኤሳው ያዕቆብ ወንድም አልነበረምን ይላል እግዚአብሔር። ያዕቆብን ወደድኩኝ ደግሞም ኤሳውን ጠላው። ቁጥር 3 ላይ ተራሮችን በረሃ አደረግኳቸው፣ ርስቱንም ለምድረ በዳ ቀበሮች አሳልፌ ሰጠዋቸው። ቁጥር 4 ላይ ኤዶምያስ እኛ ፈርሰናል። አሁን እግዚአብሔር በባሪያው በዳዊት በኩል መጣና ስለተበቀልሽን የሚበቀልሽ የተመሰገነ ነው። አንቺ አፍርሱ አፍርሱ ስላልሽ እግዚአብሔር አምላክ ያፈርስሻል ካለ በኋላ ሕፃናቶችሽን ወስዶ በአለት ላይ የሚፈጠፍጣቸው የተመሰገነ ነው አለ ዳዊት ሲናገር። ተመልከቱ፣ ንጉሱ አካዝ በተጨነቀ ጊዜ የአሦርን ንጉሥ እርዳታ ለመነ። ምክንያቱ አንድ ነው። የኤዶምያስም ሰዎች ዳግመኛ መጥተው ደግመው ደጋግመው እየተመላለሱ የይሁዳን ሰዎች መትተው ለምርኮ አሳልፈው በወሰዷቸው ጊዜ የኤዶምያስ ሕዝብ የኪዳን ሕዝብን፣ የይሁዳ ሕዝብን፣ ዕብራውያንን፣ የቃል ኪዳን ሕዝብን ደግመው ደጋግመው መጥተው ስላስጨነቋቸው ዳዊት ሲናገር ከስር መሰረቷ ትፍረስ ትፍረስ ብለው የስንፍናን ቃል ስለተናገሩ ከስር መሰረትሽ የሚያፈርስሽ እርሱ የተመሰገነ ነዋል። በቀል የማን ነው? እግዚአብሔር ነው። ብድራትን የሚመልስ ማን ነው? እግዚአብሔር ነው። የእግዚአብሔር ስም የጸና ግንብ ነው። ጻድቅ ወደ እርሱ ሮጦ ከፍ ከፍ ይላል። ኢየሱስ ያድናል። ቁጥር 4 ላይ ኤዶምያስ እኛ ፈርሰናል፣ ነገር ግን የፈረሰውን መልሰን እንሰራለን ቢል፣ ኢየሱስ ያድናል ቢል የሰራዊቱ ጌታ እግዚአብሔር እንደዚህ ይላል፣ እነርሱ ይሰራሉ፣ እኔ ግን አፈርሳለሁ። በሰዎች ዘንድ የበደል ዳርቻና እግዚአብሔር ለዘላለም የተቆጣው ሕዝብ ይባላል። Hello, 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 hello። የገባው ሰው ማን ነው? ይሄ ቃል ሚልኪያስ ምዕራፍ 1 ቁጥር 4 ላይ ያለውን ቃል ነው እያነበብኩ ያለሁትኝ። ስለ ኤዶም የኪዳን ሕዝብን ስላስጨነቀ ሕዝብ እግዚአብሔር እንደዚህ አለ፣ ኤዶምያስ እኛ ፈርሰናል፣ ነገር ግን የፈረሰውን መልሰን እንሰራለን ቢል የሰራዊቱ ጌታ እግዚአብሔር እንደዚህ ይላል፣ እነርሱ ይሰራሉ። ዛሬ እነግርሻለሁ፣ በቤትሽ ላይ፣ በትዳርሽ፣ በጤንነትሽ ላይ ደጋሚዎች፣ አስማተኞች፣ ሟርተኞች፣ መተተኞች ይሟርታሉ፣ ይመትታሉ፣ ያስመትታሉ። የመረጠሽ፣ የወደደሽ፣ ያጸደቀሽ፣ ያከበረሽ፣ በአብ ቀኝ ስፍራ የሰጠሽ እግዚአብሔር የናዝሬቱ ኢየሱስ እርሱ ያፈርሳል። ድግምታቸውን ያፈርሳል፣ መተታቸውን ያፈርሳል፣ አስማታቸውን ያፈርሳል። Because የእግዚአብሔር ቃል እንደዛ ነው የሚለው፣ እኛ ፈርሰናል፣ ነገር ግን የፈረሰውን መልሰን እንሰራለን ቢል የሰራዊቱ ጌታ እግዚአብሔር እንደዚህ ይላል፣ እነርሱ ይሰራሉ፣ እነርሱ ይደግማሉ፣ እግዚአብሔር ያፈርሳል። እነርሱ ይመትታሉ፣ እግዚአብሔር ያፈርሳል። እነርሱ ያስመትታሉ፣ እግዚአብሔር ያፈርሳል። በስም፣ በአድራሻ፣ በፎቶ ላይ፣ በልብስ፣ በጨርቅ፣ በትዳርሽ ላይ እነሱ ይመትታሉ፣ እግዚአብሔር አምላክ ያፈርሳል። ቅጠል በጣሽ ስርማሾች ይደግማሉ፣ ድግምታቸውን እግዚአብሔር ያፈርሳል። የእግዚአብሔር ቃል እንደዚህ ይላል፣ እነርሱ ይሰራሉ፣ እኔ ደግሞ የሰራዊቱ ጌታ እግዚአብሔር አፈርሳለሁ። ሃሌሉያ! ጩይና እግዚአብሔር ያፈርሳል፣ ድግምታቸውን ያፈርሳል፣ መተታቸውን ያፈርሳል፣ አስማታቸውን ያፈርሳል። በቤቴ በስም በአድራሻዬ ላይ በምቀባው ማናቸው material ላይ በኮስሞቲክስ በእያንዳንዱ ላይ የተደረገውን ድግምት እግዚአብሔር ያፈርሳል።
በትዳሬ ላይ የተሰራው መተት እግዚአብሔር ያፈርሳል። ለምን? ወዶኛልና አድኖኛል፣ መርጦኛል። ኢየሱስ በአብ ፊት ድፍረት ሆኖኛል የሚል ሰው ካለ እነርሱ ይሰራሉ፣ እግዚአብሔር ያፈርሳል እያለ እንዲያውጅ እፈልጋለሁ። ልጨርስ ነው። ቀጥታ ለእናንተ ልጸልይላችሁ ነው። ኢየሱስ ክርስቶስ ጌታ ነው። ኤዶምያስ፣ ትንቢተ ሚልኪያስ ምዕራፍ 1 ቁጥር 4፣ ትንቢተ ሚልኪያስ ምዕራፍ 1 ቁጥር 4፣ ሁለተኛ ዜና ምዕራፍ 28 ቁጥር 17፣ መዝሙረ ዳዊት 137 ቁጥር 7፣ መዝሙረ ዳዊት 137 ቁጥር 7። ስለ ኤዶምያስ እየተናገርኩኝ ነው። ነገር እንደነበር አይቀጥልም። መከራው እንደነበር አይቀጥልም። ችግሩ እንደነበር አይቀጥልም። ጉስቁልናው እንደነበር አይቀጥልም። ድህነት፣ ጨለማ፣ ችግር፣ ቸነፈር፣ ብቸኝነት፣ ማጣት፣ ጉስቁልና፣ ማናቸውም ጨለማ፣ የእግዚአብሔር ክብር የሌለበት ነገር ሁሉ እንደነበረ አይቀጥልም። እግዚአብሔር በእናንተ ጉዳይ ጣልቃ ገብቷል። ሃሌሉያ! ኢየሱስ ያድናል። ኤዶምያስ እኛ ፈርሰናል፣ ነገር ግን የፈረሰውን መልሰን እንሰራለን ቢል የሰራዊቱ ጌታ እግዚአብሔር እንደዚህ ይላል፣ እነርሱ ይሰራሉ፣ እኔ አፈርሳለሁ፣ እኔ ግን አፈርሳለሁ። በሰዎች ዘንድ የበደል ዳርቻና እግዚአብሔር ለዘላለም የተቆጣው ሕዝብ ይባላል። ዓይኖቻችሁ ያያሉ፣ እናንተም እግዚአብሔር ከእስራኤል ዳርቻ ወዲያ ታላቅ ይሁን ትላላችሁ። እናንተ ስሜን የምታቃልሉ ካህናት ሆይ፣ ልጅ አባቱን ባሪያም ጌታውን ያከብራል። እኔስ አባት ከሆንኩ ክብሬ ወዴት አለ? ጌታስ ከሆንኩ መፈራቴ ወዴት አለ? ይላል የሰራዊት ጌታ እግዚአብሔር። እነርሱ ይሰራሉ፣ እኔ ደግሞ አፈርሳለሁ፣ አፈርሳለሁ። ልጸልይላችሁ ነው። Are you ready? ውሃ ያዙ፣ ጨርቅ ያዙ፣ ዘይት ያዙ። እጸልያለሁ። ከዚህ ቀን ጀምሮ ነገር እንደነበረ በጌታ በኢየሱስ ስም አይቀጥልም። የኢሳይያስን መጽሐፍ ቶሎ ግለጡልኝ፣ ምዕራፍ 52 ላይ የመጨረሻ ቃል ስለሆነ። ጽዮን ሆይ ተነሺ፣ ተነሺ፣ ኃይልሽን ልበሺ። ቅድስቲቱ ከተማ ኢየሩሳሌም ሆይ ያልተገረዘ እርኩስ ከእንግዲህ ወዲያ አይገባብሽምና ጌጠኛ ልብስሽን ልበሺ። ኢየሩሳሌም ሆይ ትቢያን አራግፊ፣ ተነሺ፣ ተቀመጪ። ምርኮኛይቱ የጽዮን ልጅ ሆይ የአንገትሽን እስራት ፍቺ፣ ፍቺ። አካዝ ኤዶምያስ ለሁለተኛ ጊዜ መጥቶ የይሁዳን ሰዎች መጥቶ ለምርኮ እንደወሰዳቸው ባየ ጊዜ ወደ አሕዛብ ንጉሥ ወደ አሦር ደብዳቤ ልኮ እባክህ እርዳኝ አለው። ለእርዳታ ለመነ። ለእርዳታ ደብዳቤ ጻፈ። ጽዮን ቃል ኪዳን ምድር ናት። እግዚአብሔር የመረጣት ምድር ናት። የእግዚአብሔር ዓይኖች ዘወትር በኢየሩሳሌም ላይ ናቸው። ከጽዮን ሕግ ይወጣል። እግዚአብሔር የመረጠው ሕዝብ ነው። የኪዳን ሕዝብ ነው። አምላኩ እግዚአብሔር በሲና ተራራ ወርዶ የፈርዖንን መንጋጋ አድቅቆ የበላተኞችን ጥርስ ሰብሮ እግዚአብሔር ከእግር ብረት ሰንሰለት ፈቶ ቀን በደመና ሌሊት በእሳት አምድ የኤርትራን ባህር በፊታቸው እየከፈለ ከጭንጫ አለት ምንጭ እያፈለቀ ሕዝቡን በድል የመራ፣ የቃል ኪዳን ሕዝብን ያሻገረ የመረጠ፣ በታላቁ በንስር ክንፍ ተሸክሞ ያወጣ እግዚአብሔር ስለ ጽዮን ሲናገር ተነሺ ተነሺ አላት። አሁን የባርነት ዘመን አብቅቷል። የሐዘኑ ዘመን አብቅቷል። አሁን ነገር እንደነበር አይቀጥልም። 70 ዓመቱ የምርኮ ዘመን አብቅቷል። አሮጌው ምዕራፍ ተዘግቶ አዲስ ምዕራፍ ተከፍቶልሻል። አሁን ምን በይ? ተነሺ ተነሺ፣ ኃይልሽን ልበሺ። ቅድስቲቱ ከተማ ኢየሩሳሌም ሆይ ያልተገረዘ እርኩስ ነገር አይገባብሽምና። ጩኺና ያልተገረዘ እርኩስ ነገር ወደ ጓዳዬ አይገባም፣ ወደ ትዳሬ አይገባም፣ ወደ ልጆቼ አይገባም፣ ወደ ስራ ገበታዬ አይገባም፣ ወደ ቢዝነሴ አይገባም። እርኩስ ጨለማ ነገር ወደ ጤንነቴ አይገባም፣ ወደ marriage አይገባም። ኢየሱስ ክርስቶስ ጌታ ነው። የመረጠሽ እግዚአብሔር የታመነ ስለሆነ፣ የጠራሽ እግዚአብሔር የታመነ ስለሆነ፣ ርስቱን ለመላገጫ አሳልፎ የማይሰጥ እግዚአብሔር፣ በአንድ መንገድ ይመጣሉ፣ በሰባት መንገድ ይበተናሉ ያለ እግዚአብሔር፣ ሃሌሉያ። አቤቱ አንተ የክፉዎችን መንጋጋ የበላተኞችንም ጥርስ ሰብረሃልና እንዳለ ዳዊት፣ ሃሌሉያ። ክብር ለመንፈስ ቅዱስ ይሁን። ጽዮን ሆይ ተነሺ ተነሺ፣ ኃይልሽን ልበሺ። ቅድስቲቱ ከተማ ኢየሩሳሌም ሆይ ያልተገረዘ እርኩስ ከእንግዲህ ወዲያ አይገባብሽምና ጌጠኛ እስቂና ጌጠኛ ልብሴ ክርስቶስ ኢየሱስ ነው። መጽሐፍ ሲናገር ኢየሱስን ልበሱት ይላል የእግዚአብሔር ቃል ሲናገር። አሮጌውን ሰው አስወግዱት፣ አዲሱን ሰው እርሱም ክርስቶስ ኢየሱስን ምን በሉት? ልበሱት። ጌጠኛ ልብስሽን የሚለው that is Christ secret ነው፣ ክርስቶስ ኢየሱስ ነው። ልበሺ።
ኢየሩሳሌም ሆይ ትቢያን አራግፊ፣ ተነሺ ተቀመጪ። ምርኮኛይቱ የጽዮን ልጅ ሆይ የአንገትሽን እስራት ፍቺ። እግዚአብሔር እንደዚህ ይላል፣ በከንቱ ተሸጣችሁ ነበረ፣ ያለ ገንዘብ ትቤዣላችሁ። ጌታ እግዚአብሔር እንደዚህ ይላል፣ ወገኔ በዚያ እንግዳ ሆኖ ይቀመጥ ዘንድ አስቀድሞ ወደ ግብፅ ወረደ። አሦር ያለ ምክንያት በደለው፣ ወገኔ በከንቱ ተወስዷልና አሁን ከዚያ ምን አለኝ ይላል እግዚአብሔር። የገዟችሁ ይጮሃሉ ይላል እግዚአብሔር፣ ስሜም ሁል ጊዜ ቀኑን ሁሉ ይሰደባል። ስለዚህ ወገኔ ስሜን ያውቃል። ስለዚህም የምናገር እኔ እንደሆንኩ በዚያን ቀን ያውቃሉ። እኔ እነሆ እኔ እኔ ነኝ ይላል የሰራዊቱ ጌታ እግዚአብሔር። የምስራች የሚናገር፣ ሰላምንም የሚያወራ፣ የመልካሙንም ሆነ የምስራች የሚናገር፣ መድኃኒትንም የሚያወራ፣ ጽዮንንም አምላክሽ ነግሷል የሚል ሰው፣ እነሆ ጉበኞችሽ ይጮሃሉ፣ እግዚአብሔር ወደ ጽዮን በተመለሰ ጊዜ ዓይን በዓይን ያዩታልና። ድምፃቸውን ያነሳሉ፣ በአንድነትም ይዘምራሉ። እናንተም የኢየሩሳሌም ፍርስራሾች ሆይ፣ እግዚአብሔር ሕዝቡን አጽናንቷልና ኢየሩሳሌምንም ታድጓልና ደስ ይበላችሁ፣ ደስ ይበላችሁ፣ በአንድነትም ዘምሩ። እግዚአብሔር የተቀደሰውን ክንዱን በአሕዛብ ሁሉ ፊት ገልጧል። በምድር ዳርቻ የሚኖሩ ሁሉ የአምላካችንን መድኃኒት በዓይኖቻቸው ይመለከታሉ። የእግዚአብሔር ክንድ ለማዳን ምን ብሏል? ተዘርግቷልና። ቀንበርን ሁሉ እግዚአብሔር ለመስበር የእግዚአብሔር የማዳን እጅ ምን ብሏል? ተዘርግቷልና። እንባን ሁሉ ለማበስ የእግዚአብሔር የማዳን ክንድ ምን ብሏል? ተዘርግቷልና። ሸለቋችሁን ሊሞላ፣ ቀንበራችሁን ሊሰብር፣ ነቀፌታችሁን ሊያስወግድ፣ እግዚአብሔር የአሦርን የባርነት ቀንበር ሊሰብር፣ አካዝ በተጨነቀ ጊዜ ደብዳቤ ጽፎ የአሦርን ንጉሥ በለመነ ጊዜ እግዚአብሔር ግን ክንዱን ዘረጋ። የአሕዛብ እርዳታ አያስፈልግም። እርዳታ የምትሻ ከሆነ እርዳታ ከኔ ዘንድ ላንተ አለ። የማዳን እጄን እግዚአብሔር ዘረጋለሁ አለ። መጽሐፍ ቅዱስ የመጨረሻ ቃል ላንብብላችሁም። ሚኪያስ ምዕራፍ 4 ቁጥር 13 ላይ፣ ሚልኪያስ አይደለም፣ አሁን ደግሞ ሚኪያስ ነው። የጽዮን ልጅ ሆይ ቀንድሽን ብረት ጥርስሽንም ናስ አደርጋለሁና ተነሺ አስጊጪ፣ ብዙ አሕዛብን ታደቅያለሽ፣ ትርፋቸውንም ለእግዚአብሔር ሀብታቸውንም ለምድር ሁሉ ጌታ ትቀድሻለሽ ይላል። ሚኪያስ ምዕራፍ 4 ቁጥር 13 ላይ፣ ሚኪያስ፣ ትንቢተ ሚኪያስ፣ ቅድም ያነበብኩት ሚልኪያስ ምዕራፍ 1 ነው። ይሄ ደግሞ ሚኪያስ ምዕራፍ 4 ቁጥር 13 ላይ የጽዮን ልጅ ሆይ ቀንድሽን ብረት ይላታል። ቀንድሽን ብረት ጥርስሽንም ናስ አደርጋለሁና ተነሺ አስጊጪ፣ ብዙ አሕዛብን ታደቅያለሽ፣ ትርፋቸውን ለእግዚአብሔር ሀብታቸውንም ለምድር ሁሉ ጌታ ምን ታደርጊያለሽ? ትቀድሻለሽ፣ ትቀድሻለሽ። ኢሳይያስ ምዕራፍ 60፣ ብርሃንሽ ወጥቷልና የእግዚአብሔር ክብር ወጥቶልሻልና ተነሺ አብሪ። እነሆ ጨለማ ምድርን ድቅድቅ ጨለማ አሕዛብን ይሸፍናል። ነገር ግን ባንቺ ላይ እግዚአብሔር ይወጣል፣ ክብሩ ባንቺ ላይ ይታያል። አሕዛብ ወደ ብርሃንሽ፣ ነገሥታትም ወደ መውጫሽ ጸዳል ይመጣሉ። ዓይኖችሽን አንስተሽ በዙሪያሽ ተመልከቺ፣ እነሆ ሁሉ ተሰብስበው ወደ አንቺ ይመጣሉ። ኢየሱስ ያድናል። ዓይኖችሽን አንሺ፣ በዙሪያሽ ተመልከቺ፣ ሁሉም ተሰብስበው ወደ አንቺ ይመጣሉ። ዛሬ ሁለት ነገር አደርጋለሁ። አንደኛ ነገር እንደነበረ አይቀጥልም። ሁለተኛ የምድርን ሁሉ በረከት ወደ እናንተ ጠራለሁ። እግዚአብሔር ላይ ላይ ባስቀመጠው በነቢያት መንፈስ እባርካችኋለሁ። ሶስተኛ ጠላቶቻችሁን እግዚአብሔር አምላክ በጌታ በኢየሱስ ስም መትተዋል። የኤዶምያስ መንፈስ አስጨናቂ spirit ነው። አቤቱ በኢየሩሳሌም ቀን የኤዶምን ልጆች አስብ አለ። ኤዶምያስ ኢየሩሳሌምን ከስር መሰረቷ አፍርሱ አፍርሱ ብሎ የስንፍናን ቃል ስለተናገረ፣ አንቺ ወራዳ የባቢሎን ልጅ ሆይ ይህንን ስሚ አላት። ስለተበቀልሽን የሚበቀልሽ የተመሰገነ ነው ካለ በኋላ ልጆችሽን ወስዶ በአለት ላይ የሚፈጠፍጣቸው የተመሰገነ ነው አለ። የተመሰገነ ነው። ኤዶምያስ ሚልኪያስ ምዕራፍ 1 ቁጥር 4 ላይ እኛ ፈርሰናል፣ ነገር ግን የፈረሰውን መልሰን እንሰራለን እንኳን ቢል የሰራዊቱ ጌታ እግዚአብሔር እንደዚህ ይላል፣ እነርሱ ይሰራሉ፣ እኔ እግዚአብሔር አፈርሳለሁ፣ አፈርሳለሁ። ወዶኛልና አዳነኝ፣ ስለዚህ ወደ ሰፊ ስፍራ አወጣኝ። ጠላቶቻችሁን እግዚአብሔር አምላክ በጌታ በኢየሱስ ስም የሚያፈርስበት ማለዳ ነው። ለእናንተ የጽድቅን ፀሐይ በክርስቶስ ኢየሱስ ስም እግዚአብሔር አምላክ ያወጣል። ሁለት ስልክ ባስተናግድ ይበቃል። ከዛ ልተንብይና ልጸልይላችሁ። አባት ሆይ ነገር እንደነበረ አይቀጥልም ብለኸኛል። የእስራኤል ቅዱስ ጌታ እግዚአብሔር ሆይ ከዚህ ሰከንድ ጀምሮ የማዳን እጅን ስለምዘረጋ አመሰግንሃለሁ።
እጅ ማዳን፣ ክብር፣ ኃይል፣ መንፈስ በእነሱ ላይ እንዲሆን እኔ ባሪያ ጸልያለሁ። ማናቸውም ቀንበር ከዘመናቸው ላይ እንዲሰበር ጸልያለሁ። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። መደወል ትችላላችሁ። 73 73ቱ ላይ መጸለይ እፈልጋለሁ። ማህላ ቫዲ ካማሶብራላ ቦቺላራላ ቦዲያቮ ሳካባያ ዘሄቤቤቤቤሳ ራቫዲያሎ ሳካባያ። የትኛውም ቀንበር ከዘመናቸው ላይ ተሰበረ ይሁን። እስራቶች ሁሉ ይበጣጠሱ። ክፉ አጋንንቶች የተመቱ ይሁኑ። ኃይላት ስልጣናት ሁሉ የታሰሩ ይሁኑ። ደመጣጭ መንፈስ በኢየሱስ ስም የተመታ ይሁን። ሃሌሉያ። በክርስቶስ ኢየሱስ ስም ሕዝብ ነፃ እንዲወጣ ቃል አወጣለሁ። እርግማን ሁሉ የተሻረ ይሁን። አጋንንታዊ እርግማን፣ ጨለማ፣ ሟርት፣ ድግምት፣ አስማት ሁሉ የተገለበጠ ይሁን። መፈታት ይሁንላቸው። ነፃ መውጣት ይሁንላቸው። መንገዳቸውን የዘጋ ከልካይ መንፈስ በኢየሱስ ስም የተመታ ይሁን። ክፉ ሁሉ የታሰረ ይሁን። አዳልሞቲ፣ ወሰንጋላ፣ የጠቋር መንፈስ በኢየሱስ ስም የተገለበጠ ይሁን። Witchcraft በኢየሱስ ስም የተመታ ይሁን። ህዝብ ነፃ እንዲወጣ እኔ ባሪያ በኢየሱስ ስም ቃል አውጥቻለሁ። In the name of Jesus፣ ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ከዚህ ሰከንድ ጀምሮ ነፃ እንዲወጡ ቃል አወጣለሁ። መፈታት እንዲሆንላቸው ቃል አወጣለሁ። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ፣ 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 ሃሌሉያ። ስልክ አስተናግዳለሁ፣ ጸልያለሁ። ደግሞ የበረከትን ቃል አወጣባችኋለሁ። የእግዚአብሔርን ማዳን በዓይኖቻችሁ በኢየሱስ ስም ታያላችሁ። ይህን ቪዲዮ share አድርጉ፣ ብዙ ሰዎችን invite አድርጉ። ይሄ የተወደደ ሰዓት ነው፣ የምጸልይበት ሰዓት ነው። ስልክ ማንሳት ጀምሬያለሁ። Hello፣ ሰላም ላንተ ይሁን።
አሜን አሜን።
ጸጋና ሰላም ከአንተ ጋር ይሁን የኔ ወዳጅ። Okay፣ ተቋርጦበታል። ቶሎ ቶሎ በሉ። ትንሽ ስልኬ stuck እያደረገ ነው። I think ብዙ ስልክ ስለሚደወል ነው ይሄን አይነት ባህሪ የሚያመጣው። ቶሎ ቶሎ ደውሉልኝ። ስልክ አስተናግዳለሁ፣ ጸልያለሁ። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ያድናል። ሃሌሉያ፣ ሃሌሉያ። Lord Jesus አመሰግናለሁ። በሮችሽ ከቶ ለዘላለም አይዘጉም። የሳባና የተርሴስ በረከት ወደ አንቺ ይመጣል ተብሎ በቃል ተጽፏል። የእስራኤል ቅዱስ ጌታ እግዚአብሔር ሆይ፣ ወንድና ሴት ልጆችን እንድትባርክ በሮች እንዲከፈቱላቸው እኔ ባሪያ እጸልያለሁ። መረቦቻቸውን እንዲያጠምዱ፣ እስከ ዛሬ ፈልገው ያጡት ነገር ሁሉ በኢየሱስ ስም አሳዶ እንዲያገኛቸው፣ በክርስቶስ ኢየሱስ ስም የማዳን እጅ እንዲዘረጋላቸው እኔ ባሪያ በኢየሱስ ስም እጸልያለሁ። ከዚህ ሰከንድ ጀምሮ በኢየሱስ ስም ክብር፣ እሳት፣ መንፈስ፣ ኃይል በእነሱ ላይ እንዲሆን በኢየሱስ ስም እጸልያለሁ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። የዘሩትን ይጨዱ፣ በሮች ይከፈቱላቸው፣ የታመሙ ሰዎች ነፃ ይውጡ። ኢየሱስ ክርስቶስ ጌታ ነው። ስልክ ላስተናግድ እፈልጋለሁ። MMI code ምናምን እያለ እየጻፈ ነው ስልኬ። አረ ነው ምን እንደሆነ አላውቅም። ስልክ አስተናግዳለሁ። ክብር ለኢየሱስ ይሁን። እስከዛ ዘይት ውሃ አዘጋጁልኝ። ዘይት ውሃ ይዘጋጅ። ውሃና ዘይት አዘጋጁ። ብዙ ሰው ይፈታል፣ ቀንበሩ ይሰበራል፣ ነፃ ይወጣል። የእግዚአብሔርን ማዳን በዓይኖቻችሁ ታያላችሁ። ክብር ለኢየሱስ ክርስቶስ ይሁን። ሃሌሉያ፣ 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 ሃሌሉያ። በአንድ መንገድ ይመጣሉ፣ በሰባት መንገድ ይበተናሉ ተብሎ በቃል ተጽፏል። አምላክ እግዚአብሔር ጠላትን አውጥቶ በፊት አጥፋው ይልሃል ተብሎ ተጽፏል። እግዚአብሔር ሆይ፣ የአስጨናቂዎች ዘንግ ሁሉ የተሰበረ ይሁን። ወንድና ሴት ልጆች ነፃ ይውጡ። ቀንበር ሁሉ ይሰበርላቸው፣ መፈታት ይሁንላቸው። በኢየሱስ ስም ነፃ ይውጡ። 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 እርግማን ሁሉ የተሻረ ይሁን። ቀንበር ሁሉ የተሰበረ ይሁን። Hello፣
Hello፣ አቤት።
ሰላም ላንቺ ይሁን።
እግዚአብሔር ይመስገን።
አባት ሆይ ጸልያለሁ። በጌታ በኢየሱስ ስም እጅ በእሷ ላይ እንዲሆን ጸልያለሁ። ክብር በእሷ ላይ እንዲሆን ጸልያለሁ። ማናቸውም እርግማን ከእሷ ላይ ይሰበር። የአስጨናቂ ዘንግ ሁሉ ከእሷ ላይ ተሰበረ ይሁን። Hello, hello። I don't know ምን እንደሆነ ስልኬ። Name of Jesus, name of Jesus, name of Jesus። በክርስቶስ ኢየሱስ ስም።
Hello፣ እስቲ ትንሽ እየታገሳችሁ ደውሉ። አንድ ሁለት ስልክ መጸለይ እፈልጋለሁ። እየታገሳችሁ ደውሉ። Hello።
Hello ጆሲ።
አቤት።
ይሰማል?
ይሰማኛል።
እንድትጸልይልኝ ነበር።
ከየት ምድር ነው የምትደውልልኝ?
ሲያትል።
አሜሪካ። Okay። እዚህ እኔ ላይ የኢትዮጵያ ስልክ ሆኖ ነው የወጣው። እሺ። አባቴና አምላኬ እግዚአብሔር ሆይ፣ በጌታ በኢየሱስ ስም ለወንድሜ እጸልያለሁ።
አሜን።
እጅ፣ ክብር፣ እሳት፣ መንፈስ፣ ኃይል በሱ ላይ እንዲሆን እጸልያለሁ።
አሜን።
ማናቸውም ቀንበር እንዲሰበር አዛለሁ።
አሜን።
እስራቶች ሁሉ እንዲበጣጠሱ አዛለሁ።
አሜን።
ነገር እንደነበረ አይቀጥልም ብለኸኛል። የእስራኤል ቅዱስ ጌታ እግዚአብሔር ሆይ፣ በወንድሜ ጉዳይ ላይ አንተ ጣልቃ እንድትገባ በክርስቶስ ኢየሱስ ስም አዛለሁ። ከዚህ ሰከንድ ጀምሮ ዘብረቅ ያለ የተበላሸ ከእጁ የወጣ ነገር በኢየሱስ ስም ወደ እጁ እንዲገባ እኔ ባሪያ በኢየሱስ ስም እጸልያለሁ። የማዳን እጅ እንዲዘረጋ በሱ ጉዳይ ላይ ጣልቃ እንድትገባ በክርስቶስ ኢየሱስ ስም እኔ ባሪያ እጸልያለሁ።
አሜን።
የጌታ መንፈስ የጭንገፋን መንፈስ ሰበርኩ ይለኛል።
አሜን። ሃሌሉያ። አሜን።
ነገር ትጀምራለህ፣ success የለም፣ በሮች ይዘጋሉ። ነገር ትጀምራለህ፣ እጅ ላይ በረከት የሚባል ነገር አይቀመጥም።
ልክ ነው።
የጌታ መንፈስ እግዚአብሔር ከዚህ ቀን ጀምሮ የጭንገፋን መንፈስ ከልጄ ላይ ሰበርኩ ይለኛል።
አሜን።
እግዚአብሔር አምላክ በኢየሱስ ስም የምህረት እጁን ሲዘረጋ እመለከታለሁ።
አሜን።
በጣም ጌታን ትወዳለህ፣ ለጌታ የሚገርም ልብ አለህ። ነገር ግን በዛ ልኬት በእግዚአብሔር ፊት የተሰጠ ሰው አይደለህም።
አሜን። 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 ልክ ነው።
መጽሐፍ ቅዱስ ሲናገር እግዚአብሔርም አሳ ነባሪውን አዘዘው ካለ በኋላ አሳ ነባሪውም ምዕራፍ 2 ቁጥር 11 ላይ ያለ ቃል ነው የምነግርህ፣ ዮናስን በደረቅ የብስ ላይ ተፋው ይላል። ዮናስንም በደረቅ የብስ ላይ ተፋው ነው የሚለው። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር አምላክ የተዋጠ ያንተ የሆነ ነገር በመናፍስቱ ዓለም መንግስት ውስጥ ያለ ስኬት፣ የጸሎት ህይወት፣ የቅድስና ህይወት፣ የከፍታ ህይወት፣ የመባረክ ህይወት፣ ሞገስን ሁሉ በኢየሱስ ስም ከመናፍስቱ ዓለም መንግስት አስተፋለሁ። በኢየሱስ ስም የተተፋ ይሁን።
አሜን። ሃሌሉያ። አሜን። አሜን።
በክርስቶስ ኢየሱስ ስም አስለቅቃለሁ። የተለቀቀ ይሁን።
አሜን። ሃሌሉያ። አሜን። አሜን። አሜን።
ዮናስ ዋጋ መክፈል የማይገባው ሰው ነው። ዮናስ በባዕዳን ምድር በሰው ሀገር ዋጋ ከፈለ። እሱ ዋጋ ከፍሎ ብዙዎችን ዋጋ አስከፈለ። እሱ ተንከራቶ ብዙዎችን አንከራተተ። እሱ አልቅሶ ብዙዎችን አስለቀሰ። ማዕበል ወጀብ እንዲነሳ ምክንያት ሆነ። በሰውየው ላይ ለ127,000 ህዝብ ከጨለማ ወደ ብርሃን ከሞት ወደ ህይወት እንዲመጣ የንስሐን ቅባት እግዚአብሔር ጸጋ በውስጡ አስቀምጦ እግዚአብሔር ወደ ተርሴስ የላከው ሰው፣ እሱ ግን ዋጋ ለመክፈል ከእግዚአብሔር ሐሳብ ኮበለለ። ብዙዎችን ዋጋ አስከፈለ። ብዙዎችን ኪሳራ ውስጥ ከተተ። Finally ዮናስ በአሳ ነባሪ ሆድ ውስጥ ሆኖ ወደ አምላክ ወደ እግዚአብሔር ጸለየ። ነገር ግን እግዚአብሔር አምላክ የዮናስን ጸሎት ሰማ፣ አሳ ነባሪውንም አዘዘው ይላል። በዮናስ ውስጥ ትውልድን ነፃ የሚያወጣ ቅባት አለ። በዮናስ ውስጥ የከበረ መንፈስ አለ፣ ክብር አለ፣ ጥሪ አለ፣ የእግዚአብሔር አጀንዳ አለ፣ የእግዚአብሔር ክብር አለ። 127,000 ህዝብ እንዳይሞት እንዳይጠፋ ነነዌ በ3 ቀን ትገለበጣለች ብለህ ስበክ ሲባል ነነዌን ትቶ ተርሴስን መረጠ ይላል። እግዚአብሔር አምላክ ወደ ሌለበት ጉዞ አደረገ። ፊቱን አዞረ፣ ከእግዚአብሔር ሐሳብ ተለየ። አላባን ያለው ሳካባያ አንተ ሰው በመንፈሴ አያለው። የእግዚአብሔር ጥሪ የእግዚአብሔር ቅባት ያለብህ ሰው ነህ። የእግዚአብሔር መንፈስ ያለብህ ሰው ነህ። የእግዚአብሔር አጀንዳ ያለብህ ሰው ነህ። ለትውልድ በረከት እንድትሆን ተጠርታ፣ ብዙዎችን ነፃ እንድታወጣ ተጠርታ፣ የብዙዎችን ቀንበር እንድትሰብር ተጠርታ፣ ያለ ስፍራ ያለ ቦታ ዋጋ እየከፈልክ አያለሁ በመንፈሴ። እግዚአብሔር አምላክ በኢየሱስ ስም አደባባይ እንደ ዮናስ ያወጣ ያለ። ምክንያቱም መንፈሳዊ ዓለም ላይ ዮናስ የሚል ስም ስለምሰማ ነው።
አሜን። ልክ ነው። ስሜ ነው፣ ስሜ ነው፣ ስሜ ነው። ልክ ነው፣ ልክ ነው። የእግዚአብሔር ሰው የምትናገረው በሙሉ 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 ትክክል ነው። ምን ማድረግ እንዳለብኝ ብቻ ነው የማላውቀው።
ምን ማድረግ? ያንተ ስም ዮናስ ነው።
ልክ ነው። ስሜ ዮናስ ነው።
ማላፋኒ ከማሶ ብራቲያኖ ሳካባያ። አባት ሆይ፣ በኢየሱስ ስም ይህን ሰው ከረግረግ ጭቃ አወጣዋለሁ፣ ካለበት ሸለቆ እፈተዋለሁ፣ ከታሰረበት መታሰር ነፃ አወጣዋለሁ። እኔ ላይ ባስቀመጥከው በነቢያት መንፈስ እጸልይለታለሁ። መፈታት ይሁንለት፣ መፈታት ይሁንለት። በኢየሱስ ስም ተብታቦች ይበጣጠሱ።
እግዚአብሔር ሆይ ክብር በሱ ላይ እንደ ጸዳል ሆኖ ያብራ። የጻድቅ ሰው ሕይወት እንደ ማለዳ ፀሐይ ነው፣ ሙሉ ቀን እስኪሆን እየጨመረ ይሄዳል ተብሎ በቃል ተጽፏል። ነገሩ እየጨመረ ይምጣ፣ መፈታት ይሁን፣ financial breakthrough ይሁንለት፣ ደጆች ይከፈቱለት። የትኛውም የታሰረበት እስራት ሁሉ በኢየሱስ ስም የተበጣጠሰ ይሁን። ሰም በእሳት እንደሚቀልጥ፣ እሳት እንዳሸተተ ፈትል በኢየሱስ ስም እስራቶች ይበጣጠሱ።
አሜን፣ ሃሌሉያ፣ አሜን፣ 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 አሜን።
ከዚህ ቀን ጀምሮ በኢየሱስ ስም ነፃ ወጥተሃል።
አሜን።
ሲያትል ነው ያልከኝ? ያለህበት ከተማ ሲያትል ነው?
አዎ፣ ሲያትል ነው ያሉት። የእግዚአብሔር ሰው፣ የተናገርከኝም በሙሉ እግዚአብሔር ይናገረኛል። በጣም ለረጅም ጊዜ እግዚአብሔር ይናገረኛል። ብዙ ዓላማ አለኝ በአንተ ላይ ይለኛል። ግን ወዴት፣ እንዴት፣ ምን እንደሆነ ምንም የማውቀው ነገር የለም። በቃ የአቅሜን ያክል ሞክሬያለሁ። የእግዚአብሔር ሰው፣ ግን እየደከምኩ ነው። ምንም በቃ አሚን ረጅም አመት፣ ረጅም አመት ነው። ብዙ ሰው ተናግሮኛል። እግዚአብሔርም በራሱ ለራሴ ብዙ ነገር ተናግሮኛል። ብዙ ብዙ ያልከው ለትውልድ የሚሆን ቅባት በላይ ላይ አድርጌ ያለው ነው እግዚአብሔር ሲለኝ ነው የኖረው እድሜን በሙሉ ላለፉት 15 ዓመታት።
የሚገርም ነው።
15 ዓመታት ግን ምን ማድረግ እንዳለብኝ በፍጹም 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 አላውቅም። እየጠበቅኩ ነው። እግዚአብሔርን ጸልያለሁ፣ እየጠበቅኩ ነው። ግን ባዶ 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 ነኝ። በሁሉ ነገር፣ በሁሉ ነገር ነው የምለው። እና ያልከው በሙሉ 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 ትክክል ነው።
አባ እነግርሃለሁ ዮናስ ወንድሜ፣ ከዚህ ቀን ጀምሮ ነገር እንደነበር አይቀጥልም።
አሜን።
ባዶነት እንደነበር አይቀጥልም።
አሜን።
ከክብር የጎደለ ህይወት እንደነበር አይቀጥልም።
አሜን።
መንፈሳዊ ክሳትን የልዑል እግዚአብሔር መንፈስ ካንተ ላይ አንስቶታል።
አሜን። ሃሌሉያ።
መንፈሳዊ ክሳት አላቫን ያሎ አማናሲ አናት ያሎ ሶኮቦሺ ባባባባያ ላቫኒ ያሎሴ። የኔ ጌታ ለምናለሁ። በእኔ ውስጥ የተቀመጠ የትንቢት መንፈስ በዚህ ሰው ላይ በእጥፍ ሆኖ ይምጣ። ክብር ያገኘው፣ እሳት ያገኘው፣ ኃይል ያገኘው፣ ክብር ያገኘው፣ እንደ ሌላ ሰው የሚለውጥ ክብር ያገኘው፣ አጋንንትን የሚመታ፣ የጅኒን መሰዊያ የሚሰነጥቅ፣ ከነጮች ከጥቁሮች ላይ ጅኒን የሚመታ፣ ትውልድን ነፃ የሚያወጣ፣ ለኤርትራውያን ለኢትዮጵያውያን የሚተርፍ፣ የ church ኦችን curse የሚገለብጥ፣ ትውልድን ነፃ የሚያወጣ፣ ነገስታቶችን የሚያስጨንቅ በኢየሱስ ስም ይሄ ቅባት በሱ ላይ አሁን active ይሁን። እኔ አላውቅም የኔ ወዳጅ፣
አሜን። አሜን።
እኔ አላውቅም። የጌታ መንፈስ ነው በላይ ላይ የሚናገረው። ነነዌን የምታህል ታላቅ ከተማ በ3 ቀን ትገለበጣለች በል አለው ዮናስን። ዮናስ የተጠራው nation ነፃ እንዲያወጣ ነው። Nation እንዲፈታ ነው። ዮናስ ተራ ሰው አይደለም። በዮናስ ውስጥ የተቀመጠው ቅባት ለትውልድ የሚተርፍ ነው። ዮናስን ነገስታቶች አለመስማት አይችሉም። መሳፍንቶች አለማድመጥ አይችሉም። በዮናስ ላይ እግዚአብሔር ያስቀመጠው ቅባት ተራ የሆነ ቅባት አይደለም። የንስሐ ቅባት ነው።
አሜን።
አየህ፣ ከነገስታት እስከ ባሪያይቱ ቤት ድረስ፣ ከእንስሳ እስከ ሰው ድረስ እንዲሰማው እግዚአብሔር nation ን ነፃ እንዲያወጣ፣ 127,000 ህዝብ ነፃ እንዲያወጣ፣
አሜን።
ከጨለማ ወደ ብርሃን፣ ከሞት ወደ ህይወት፣ ከፍርድ ወደ ነፃነት ትውልድ እንዲመጣ እግዚአብሔር በዮናስ ውስጥ ቅባት አስቀምጧል። ወደ ነነዌ ሲላክ ሰውየው ግን ተርሴስን መረጠ ይላል። ሰውየው ተርሴስን መርጦ ዋጋ ከፈለ፣ ብዙዎችን ዋጋ አስከፈለ፣ አልቅሶ አስለቀሰ፣ ተጨንቆ አስጨነቀ። የብዙዎች የኪሳራ ምክንያት ዮናስ ነበረ። የተጠራበትን ዓላማ miss ስላደረገ፣ ለተጠራው ነገር ስላልተገኘ፣ ለተጠራው ነገር ከእግዚአብሔር ሐሳብ ይልቅ ወደ ራሱ የልብ ሐሳብ ስላዘነበለ ሰውየው ዋጋ ከፈለ፣ ብዙዎችን ዋጋ አስከፈለ። Finally አሳ ነባሪ ተሰናዳ፣ በአሳ ነባሪ ሆድ ውስጥ ገባ። እኔ አላውቅም፣ እግዚአብሔር ነው እንደዛ የሚናገረኝ። የሰማይ አምላክ እግዚአብሔር ግን ዮናስ በአሳ ነባሪ ሆድ ውስጥ ሆኖ ወደ አምላክ ወደ እግዚአብሔር ጸለየ ይላል። እግዚአብሔር ጸሎቱን ሰማ። ምዕራፍ 2 ቁጥር 11 ላይ እግዚአብሔርም አሳ ነባሪውን አዘዘው፣ ዮናስንም በደረቅ የብስ ላይ ተፋው ይላል። ዮናስ ሲተፋ ዳግመኛ ሊዋጥ በማይችልበት atmosphere ተተፋ። ዮናስ ደግሞ ሊዋጥ በማይችልበት atmosphere፣ ደግሞ ሊያዝ በማይችልበት situation ነገር እንደነበር አልቀጠለም። ትላንት ከትላንትና ወዲያ ለ3 ቀን በአሳ ነባሪ ሆድ ነበረ። አሁን ግን አሳ ነባሪ ሆድ ውስጥ ዳግመኛ ሊገባ በማይችልበት situation በደረቅ የብስ ላይ ዮናስ ከዛ በኋላ አልተያዘም።
ከዛ በኋላ አልቆመም። ከዛ በኋላ አልደከመም፣ አልወደቀም፣ አልያዘም፣ አላጉረመረመም። ወደ ነነዌ ከተማ ገባ። 3 ቀን በእግሩ ያህል ተጉዞ አደባባይ ቆሞ በታላቅ ድምፅ ጮኸ። ነነዌ በ3 ቀን ትገለበጣለች አለ። የዚህን ጊዜ የዮናስ ድምፅ እስከ ቤተ መንግስት ድረስ ተሰማ። የዮናስ ድምፅ ነገስታትን shake አደረገ። የዮናስ ድምፅ ከእንስሳ እስከ ነገስታት ድረስ ምድሪቱን ሁሉ shake አደረገ።
አሜን
ህዝብ ሁሉ በእግዚአብሔር ፊት ንስሐ እንዲገባ ምክንያት ሆነ። ከተማይቱ ከሞት ተረፈች። ትውልድ ነፃ ወጣ። ቀንበር ተሰበረ። ትውልዱ ተፈታ። እግዚአብሔር አምላክ ነገር እንደነበረ አይቀጥልም ብለኛል።
አሜን
አባ አባት ሆይ፣
አሜን
አለቃዬ፣ ንጉሴ፣ መንፈስ ቅዱስ፣ የኔ አባት የምወድህ አማኑኤል፣ የድንግል ማርያም ልጅ ክርስቶስ ኢየሱስ፣ ከዚህ ቀን ጀምሮ በዮናስ ህይወት ውስጥ የተደጋገሙ የድግምግሞሽ፣ የድካም ህይወት፣ የስንፍና ህይወት ደግሞ እግዚአብሔር ወደ ህይወቱ ስለማይመጡ አመሰግንሃለሁ። አሮጌው ምዕራፍ እግዚአብሔር ስለተዘጋ፣ ከእጅና ከእግሩ ላይ ሰንሰለት ስለወደቀ፣ አዲስ ልብ አዲስ መንፈስ በላዩ ላይ ስላመጣህበት፣ በሮችን በፊቱ ስለከፈትክ፣ እግዚአብሔር መባረክን ስለምትባርከው፣ ደጆች ስለሚከፈቱበት፣ ለትውልድ በረከት ስለምታረገው፣ ነገስታቶች በመብራት ፈልገው ስለማያገኙት አመሰግንሃለሁ። ከዚህ ቀን ጀምሮ የትንቢት መንፈስ በሱ ላይ ስለሚጨምር አመሰግንሃለሁ።
አሜን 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 ሃሌሉያ አሜን
በእኔ ላይ ያለ ቅባት በአንተ ላይ በእጥፍ ሆኖ ይምጣ።
አሜን ሃሌሉያ አሜን አሜን አሜን
በዛ ምድር ለተጨነቁ እግዚአብሔር በረከት ያድርግህ። ግራ ለገባቸው፣ መሄጃ ለጠፋቸው፣ የቀን ጨለማ ለወጣቸው ወገኖቻችን ኤርትራውያንና ኢትዮጵያውያን በኢየሱስ ስም እግዚአብሔር ብርሃን አድርጎ ይግለጽህ።
አሜን ሃሌሉያ አሜን አሜን ሃሌሉያ አሜን
በተራራ ራስ ላይ ያለች ከተማ ልትሰወር እንደማይቻላት አብ አባት በልጁ በክርስቶስ ኢየሱስ አንተ ውስጥ ያስቀመጠው ጸጋ መሰወር እስከማይችል ድረስ በጌታ በኢየሱስ ስም ብርሃን ሆነ ለዚህ ትውልድ ተገለጽ።
አሜን ሃሌሉያ አሜን
በኢየሱስ ስም ለዚህ ትውልድ ብርሃን ሆነ ተገለጽ።
አሜን ሃሌሉያ አሜን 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 ሃሌሉያ አሜን አሜን
በኢየሱስ ስም ለዚህ ትውልድ ብርሃን ሆነ ተገለጽ። ከዚህ ቀን ጀምሮ ነገር እየጨመረ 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 ይመጣል። ደጆች ሁሉ ይከፈታሉ።
አሜን አሜን
ክርክር ክርክር አያለሁ። እግዚአብሔር ሲፈርድልህ አያለሁ። በአንተ ጉዳይ አባቴ ጣልቃ ሲገባ እመለከታለሁ።
አሜን
ደጆች ሁሉ ሲከፈቱ እመለከታለሁ።
አሜን
ለሲያትል ከተማ እግዚአብሔር ብርሃን አድርጓል።
አሜን
የኔ ወዳጅ፣
አሜን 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 አሜን
ከአባትህ የዘር ግንድ የሚመጣ ክፉ አውሬ ተመቶ ወደቀ።
አሜን ሃሌሉያ አሜን አሜን
Marriage የሚመታ ብዙዎችን ከንቱ ያደረገ የሚያሳብድ የእብደት መንፈስ አለ ዘር ግንድ ውስጥ።
አሜን አሜን
እግዚአብሔር አምላክ ሰበርኩት ይላል።
አሜን የተሰበረ ይሁን።
ከዚህ ቀን ጀምሮ የጽድቅ ፀሐይ በኢየሱስ ስም ወጥቶልሃል።
አሜን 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 ሃሌሉያ አሜን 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 አሜን።
ከኔ ጋር ጩና ተፈጸመ በለኝ።
ተፈጸመ ተፈጸመ ተፈጸመ።
ተፈጸመ። እንወዳሃለን። የምትለን ነገር ካለ እንሰማሃለን።
በጣም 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 አመሰግናለሁ። እግዚአብሔር ሰው እጅግ አድርጌ አብዝቼ አመሰግናለሁ። እኔ ጋር ሌሊት ነው፣ በጣም የጨነቀኝ ሰዓት ነው። ምንም ማድረግ በማልችልበት ሰዓት ነው። ፌስቡክ ስከፍት አግኝቼ በቃ ዛሬ ዛሬ የሆነ ሰው ካልተናገረኝ ፊቴ ያለ ነገር ጥሩ አይደለም እያልኩ ነበርና የእግዚአብሔር ሰው ስም ይባረክ። እግዚአብሔር አባት አንተን ስለላከ እግዚአብሔርን አመሰግናለሁ።
አሜን
እግዚአብሔር አብዝቶ ይባርክ። እግዚአብሔር አብዝቶ ይባርክ። እግዚአብሔር ጸጋህን ያብዛ።
አሜን አሜን
እግዚአብሔር እናንተን በዛች ምድር ላይ አስነስቶ ሕይወታችንን ስለሚጠብቅ በእናንተ እግዚአብሔር ስለሚያገኝን እግዚአብሔርን እጅግ አድርጌ አመሰግናለሁ።
አሜን
እጅግ አድርጌ አብዝቼ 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 እግዚአብሔርን ስለ እናንተ አመሰግናለሁ። ተባረክ፣ ዘርህ ይባረክ፣ መንገድህ ይባረክ።
አሜን አሜን
እግዚአብሔር በፊትህ በሮችን ይክፈት። እግዚአብሔር ያስፋ።
አሜን
እግዚአብሔር ቀንና ጊዜን አገናኝቶ እግዚአብሔር ሰዓትን ሰርቶ አንድ ላይ ሆነን የእግዚአብሔርን ስራ በምድሪቱ ሁሉ እንድንሰራ እግዚአብሔር ነገርን ሁሉ እንዲያስተካክል ጸልያለሁ። እግዚአብሔር ይባርክ ወንድሜ፣ ተባረክ።
አሜን። Wow
በጣም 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 አመሰግናለሁ።
አሜን። ዮናስ እየተባረክ፣ እንወዳሃለን። እግዚአብሔር በነገር ሁሉ ከአንተ ጋር ነው። በርታ፣ አይዞ፣ ተባረክ። I love you፣ እወድሃለሁ የኔ ወንድም።
አሜን።
ቻው።
ጆሲ, I love you too, my brother. Thank you.
እሺ፣ ዝጋው አንተ ስልኩን።
እሺ፣ ሃሌሉያ አሜን።
ኢየሱስ ክርስቶስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። እግዚአብሔር በእውነት በስራ ላይ ነው ያለው። የጠራን እግዚአብሔር የታመነ ነው። የአባቴ መንፈስ በላዬ ላይ በክብር አለ። እግዚአብሔርን እጅግ አድርጌ እባርካለሁ። ጌታ ኢየሱስ የተባረከ ይሁን። ሃሌሉያ። ነገር እንደነበረ አይቀጥልም ብሏቸዋል የሰማይ አምላክ እግዚአብሔር።
አሜን በሉ፣ ተቀበሉ። እግዚአብሔር ያስደንቃችኋል። ታላቅ ነገር ነው የሚሆነው። ጌታ ኢየሱስ የተባረከ ይሁን። ሃሌሉያ። ክብር ለመንፈስ ቅዱስ ይሁን። እንደ አምላካችን እንደ እግዚአብሔር ያለ ማንም የለም በዘመናት ሁሉ መካከል። እግዚአብሔርን ስለዚህ ጊዜና ሰዓት እጅግ አድርጌ አመሰግናለሁ። ሃሌሉያ፣ ሃሌሉያ። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። Hello፣ ተቋርጧል የሆነ ስልክ። እሺ፣ I love you፣ በጣም ነው የምወዳችሁ። ዘመናችሁ ላይ የተባረከ ይሁን። እግዚአብሔር የሰጠኝን ቃል ነው። የኤዶሚያስን መንፈስ እግዚአብሔር ሰብሮታል። አሜን ነው ወይ? አካዝ በተጨነቀ ጊዜ የአሦርን ንጉሥ ለመነ ይላል። ምክንያቱም ኤዶሚያስ ሕዝብ መጥቶ ዕብራውያንን አይሁድን መጥተው ለሁለተኛ ጊዜ ባርነት መንፈስ በላያቸው ላይ ሊጭኑ ተማምለው መጥተው የኪዳን ሕዝብን እንዴት እንዳስጨነቋቸው ከእግዚአብሔር ቃል ተምረናል። ሁለተኛ ዜና 28:17 ላይ፣ መዝሙረ ዳዊት 137 ቁጥር 7 ላይ፣ እንደዚሁም ትንቢተ ሚልኪያስ ምዕራፍ 1 ቁጥር 4 ላይ ስለ ኤዶሚያስ ነው የተናገርኩትኝ። እግዚአብሔር አምላክ የተባረከ ይሁን። ወዳችኋለሁ፣ አከብራችኋለሁ። ዘመናችሁ ሁሉ የተባረከ ይሁን። ወደ በኋላ ተመልሼ እመጣለሁ። ባህር ዳር ጉዞ እናደርጋለን። ባህር ዳር በሚኖረን ጉዞ መርገምን የመስበር አገልግሎትን የሰጠኝ የሰማይ አምላክ እግዚአብሔር ነው። ባህር ዳርና ጎንደር መሄድ እፈልጋለሁ። በዚህ የመንፈሳዊ የአገልግሎት ጉዞ ከጎኔ መሆን የምትፈልጉ ሰዎች please አሁንም ላደፋፍራችሁ እፈልጋለሁ። እግዚአብሔር ከሰጣችሁ ነገር ሁሉ በእግዚአብሔር መንግስት ላይ ዘር በመዝራት አብራችሁኝ እንድትቆሙ በጌታ ፍቅር እጠይቃችኋለሁ። Already ወደ አዲስ አበባ መጥቻለሁ። አሁን እያገለገልኩ ነው፣ አገለግላለሁ። Everyday በየቀኑ ነው ወደ እናንተ የምመጣው። እግዚአብሔር አምላክ የተባረከ ይሁን። ብዙ ሰው ነፃ ይወጣል፣ አምነዋለሁ። የናዝሬቱ ኢየሱስ በእኔ ላይ አለ፣ ክብሩ በእኔ ላይ አለ። ሌሊት እየጸለይኩኝ በኃይል ነው የእግዚአብሔር መንፈስ በላዬ ላይ የመጣው። ነገር እንደነበረ አይቀጥልም። አሜን። ችግሩ እንደነበረ አይቀጥልም። መከራው እንደነበረ አይቀጥልም። ኢየሱስ ያድናል። ፍጹም የሚል profile አያለው። ኢየሱስ ካንተ ጋር ነው። የምትፈራው ነገር በኢየሱስ ስም አይወርስህም። አምላኬ እግዚአብሔር በኢየሱስ ስም የምሕረት እጁን ሲዘረጋ እመለከታለሁ። ፍጹም የሚል profile አያለው። የሰማይ አምላክ እግዚአብሔር ባንተ ጉዳይ ጣልቃ ሲገባ እመለከታለሁ። የምትፈራው ነገር በኢየሱስ ስም አይወርስህም። ጨለማ አይወርስህም። ችግር አይወርስህም። ቸነፈር አይወርስህም። በሽታ አይወርስህም። እግዚአብሔር ባንተ ጉዳይ ጣልቃ ገባ። በኢየሱስ ስም ተፈጸመ። In Jesus name። ስለዚህ እዚህም ሲኤምሲ ቤተክርስቲያን ተከላ ላይ እንዳለው ታውቃላችሁ ብዙዎቻችሁ። በዛ ጉዳይ ላይ እጃችሁን እንድዘረጉ፣ የእግዚአብሔር መንግስት አብረን ሰራተኛ ሆነን እንድንሰራ ሁላችሁንም ላበረታታችሁ ወዳለሁ። በታማኝነት ይህን እንደምታደርጉ አምናለሁ። ጌታ ኢየሱስ ይረዳችኋል፣ እኔንም እግዚአብሔር ይረዳኛል። በብዙ ውጣ ውረድ፣ በብዙ challenge ኦች ውስጥ ነው እያለፍን ያለ ነው። ይሄን ስነግራችሁ በእውነት ዝም ብሎ ተራ ነገር እንዳይመስላችሁ ወገኖቼ። በእውነት በየቀኑ እያሳለፍን ያለነው challenge challenge እንዳይመስላችሁ። ሰይጣን ስራውን እንደማፈርስበት አውቆ በበቀል በቤቴ ላይ ወጥቶብኛል። በበቀል በላይ ላይ ወጥቷል፣ በንብረቶቼ ላይ ወጥቷል፣ በቤቴ ላይ ወጥቷል። እግዚአብሔር አምላክ ምስክሬ ነው ነግራችሁ። ነገር ግን እግዚአብሔር እንዳውም በቁጣ በበቀል እግዚአብሔር እየቀባኝ፣ አይኖቼን በኃይል እየከፈተ፣ መገለጥን እየሰጠኝ፣ እግዚአብሔር ከኔ ጋር እንዳለ የእግዚአብሔር መንፈስ እየመሰከረልኝ እየቀጠልኩ ነው የምገኘው። ወደ ሀረርጌ በምናደርገው ጉዞ አይታችኋል። ከመሄዴ በፊት እዚህ ከሞት እግዚአብሔር አስመልጦኝ በጣም ከአደገኛ ሞት አምልጬ፣ ነገር ግን ሳልቆም ተነስቼ ወደ ምስራቅ ጉዞ አድርጌያለሁ። ወደ ምስራቅ ጉዞ ስናደርግ ምን ያህል ዋጋ እንደከፈልን አይታችኋል። እስከዚህ ቀን ድረስ መኪና የለንም። መኪናው ገራጅ ነው ያለው፣ መሰራት አልቻለም። ከ250 ሺህ ብር በላይ ተጠይቀናል። በጣም ከባድ case ነው መኪናው ላይ happen ያደረገው። The same time, by the way, በጣም ትልቅ አንድ testimony በዚሁ ልንገራችሁ። እዛ መኪናችን እንደዛ damage የሆነ ጊዜ the same time እዚህ ቤቴ፣ ይሄ ቤቴ ላይ የእሳት አደጋ ተነስቶ ነበር። ቤቱ already ኤሌክትሪክ contact አድርጎ፣ ኤሌክትሪክ ማስ አድርጎ እዚህ ፈንድቶ ነበር ኤሌክትሪክ። እየሰማችሁ ነው ቅዱሳን? ሰይጣን ልክ እንደ ኢዮብ፣ ኢዮብ ይሄኛውን ክፉ ዜና ሰምቶ ሳይጨርስ እዚህ ጋር ሌላ ነገር፣ እዛ ጋር ሌላ ነገር፣ እዚህ ጋር ሌላ ነገር፣ በንብረቱ፣ በከብቶቹ፣ በልጆቹ፣ በራሱ ጤንነት እንዴት አይነት ማዕበልና ወጀብ demon እንዳስነሳ ታውቃላችሁ። Finally ግን ድሉ የማ ነበረ? የኢዮብ ነበረ። አያችሁ፣ እግዚአብሔር አምላክ ሁሉን ነገር እጥፍ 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 አድርጎ እግዚአብሔር መለሰለት። ተመልከቱ፣ መኪናችን damage በሆነበት time ላይ already ይሄንን ቤት የኔ የማሳድገው ልጄ ቤቱን እየጠበቀ በነበረ ጊዜ ቃጠሎ፣ የእሳት ቃጠሎ ተነሳ። ኤሌክትሪክ ማስ አድርጎ ፈነዳ። 65 ሶኒ ቴሌቪዥን፣ 130 ምናምን ሺህ ብር የተገዛ ቴሌቪዥን damage ሆነ፣ ተቃጠለ።
Decoder ኦች ተቃጠሉ። ብዙ ነገር ቤት ውስጥ ተቃጠለ፣ damage ሆነ። ይሄ ሁሉ ለእኛ ምንድን ነው? ምልክት ነው። አያችሁ፣ ሰይጣን ተቆጥቷል፣ ተበሳይቷል። የሆነ መንግስቱ እየተናጋ እየፈረሰ እንደሆነ ስላወቀ እንድንቀጥል አልፈለገም። ወንጌል እንድጥል ተስፋ እንድቆርጥ ነበር የፈለገው። አያችሁ፣ እኔ አሁን ሐረርን ሳረግጥ በመምጣቴ በጣም አሞኛል። I feeling bad፣ በጣም ነው የተሰማኝ። መሄድ አልቻልኩም። ምክንያቱም የሚሄድበት አካሄድ ጥበብ የተሞላበት ስለሆነ በጥበብ በማስተዋል ካልሄድኩኝ ሊገሉኝ የሚፈልጉ በጣም ብዙ አካላቶች አሉ። ስለዚህ የሆነ ከተማ ስገባ እግዚአብሔር በረዳኝ መጠን ተሰውሬ የመንፈስ ቅዱስን ምሪት እየጠየቅኩኝ ነው እየሄድኩኝ። እዚህ ቦታ ጸልይ ሲለኝ እዛ ቦታ ጸልዬ እዛ ከተማ ላይ የሚሰራውን የአጋንንትን መንፈስ ሰብሬ ዘይት አፍስቼ ጸልዬ የምወጣው። ድሬዳዋ ላይ ያደረግነውን ቆይታ አይታችኋል። የነበረንን ቆይታ ተመልክታችኋል። ሐረር ከተማ አልሄድኩም፣ ግን ለሐረር ከተማ ብቻ ስል ከባህር ዳር ስመለስ ተመልሼ ወደ ድሬዳዋ እሄዳለሁ፣ ወደ ሐረር ከተማ እገባለሁ። በ plane እሄዳለሁ፣ መኪና አዘጋጁልኝ እላለሁ። ከዛ በኋላ ሐረርን ሳረግጥ አልመለስም። አሁን ባህር ዳር መሄድ እፈልጋለሁ፣ ጎንደር መሄድ እፈልጋለሁ። ላሳያችሁ፣ ቆይ ይኸውላችሁ፣ ቴሌቪዥኑ እዚህ ጋር already damage ሆኗል። እያያችሁት ነው። ይኸው ተፈቶ በቃ already መሬት ላይ ተቀምጧል። እዛ ግድግዳ ላይ ነበረ ታውቃላችሁ። ቴሌቪዥኑ damage ሆኗል። ሙሉ ነው የነደደው። ይሄ የተቃጠለው damage ሆነ፣ ተቃጠለ። አሁን already ተቃጠለ ስላችሁ ሌላ ነገር አይደለም፣ ለእናንተም እምነት እንዲሆን ነው። ሰይጣን ምን ያህል እንደማይተኛ፣ ምን ያህል እንደሚፈልገን፣ ምን ያህል እንደሚሽከረከር፣ ምን ያህል እንደሚቆፍር። ለምን? መንግስቱ እየፈረሰ ነው። የሰይጣንን መንግስት destroy እያደረግን ነው፣ እያፈረስን ያለ ነው። Every day በእግዚአብሔር መንፈስ ሆኜ ስለምጸልይ መንግስቱን ስለማፈርስ በተአምር ስለ እኔ አይተኛም። The same time መኪና ከተማ እዛ ገጠር ውስጥ remote area ሞት ያለበት ስፍራ መኪና damage ሲሆን the same time ቤቱ ነዷል። እዚህ እሳት ቃጠሎ ተነስቷል። ቀላል ነገር እንዳይመስል እያፈረስን ያለነው የሰይጣንን መንግስት ነው። እየፈረሰ ያለው የሉሲፈር መንግስት ነው። The same time መኪና እዛ damage ሲሆን መኪናው 250 ሺህ ብር በላይ ነው መኪና ይጠይቃል። የለም፣ መኪና ተከራይቼ ነው አሁን እየነዳው ያለሁት ቪትስ መኪና። ይህንን ማወቅ መቻል አለባችሁ። ስለዚህ የምንሰራው የምናፈርሰው የሉሲፈር መንግስት ስለሆነ አብራችሁን የእግዚአብሔር መንግስት መስራት መቻል አለባችሁ። አብራችሁን መጸለይ መቻል አለባችሁ። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር አምላክ የተባረከ ይሁን። የጠራን እግዚአብሔር የታመነ ነው። የጠራን የሰማይ አምላክ እግዚአብሔር የተባረከ ነው። ጌታ ኢየሱስ የተባረከ ይሁን። ስለዚህ እግዚአብሔር በሚሰራበት ጊዜ የእግዚአብሔር ገንዘብ መሆን ትልቅ ጥበብ ነው። እኔ ምስጋና ከአፌ ላይ ሊወስድ ነው አይደለ ሰይጣን የተነሳው። Hello፣ አቤት።
ያው ሁሌ ላይ ምናምን አለው ቃሉ ትምህርቱ ምናምን በጣም ይመቸኛል እና ጸሎት ያው ውስጥ እንደምትጸልዩ ምናምን ፈልጌ ነው።
መልካም፣ እሺ። ጻድቅና ቅዱስ አባት ሆይ በጌታ በኢየሱስ ስም ለወንድሜ ጸልያለሁ።
አሜን።
እጅ፣ ክብር፣ እሳት፣ መንፈስ፣ ኃይል በሱ ላይ እንዲሆን ጸልያለሁ።
አሜን።
ላቫላ ሲያሎ ዶሶኮቦ ሺብራዲያኖ ሳካባያ።
አሜን።
ለሃዲያሎ ሲ ቭራኒያሎ ሳካባረዎ ሺ በአዲያኖ ሳካባያ።
አሜን። አሜን።
እግዚአብሔር በዚህ ማለዳ አንድ ነገር እያለን ነው። ነገር እንደነበረ አይቀጥልም። ችግሩ እንደነበረ፣ መከራው እንደነበረ፣ ሐዘን እንደነበረ አይቀጥልም።
አሜን። እውነት ነው። አሜን።
ምን ያለው ልክ እኔ አንተን በመንፈሴ ሳይክ የላይክ ላይ አደገኛ የሆነ የነቢያት መንፈስ ያለው የጌታ መንፈስ ባሪያዬ ነው ይለኛል፣ ነብይ ነው ይለኛል።
አሜን። አሜን። አሜን።
አንተ ላይ የተቀመጠ የትንቢት መንፈስ፣ አደገኛ የሆነ የነቢያት መንፈስ አለ። አይዞ አታልቅስ። ይኸውላችሁ ቅዱሳን፣ አንዳንድ ጊዜ ይኸውላችሁ እውነተኛ የእግዚአብሔር ነቢያቶች በእንደዚህ አይነት መከራ ውስጥ ያልፋሉ፣ በችግር ውስጥ ያልፋሉ። ይህ ሰው የሚያልፍበትን ሸለቆ የሚያልፍበትን መከራ የጌታ መንፈስ ያሳየኛል። የሚገርማችሁ ይህ ሰው ነብይ ነው። ለትውልድ በረከት እንዲሆን እላዩ ላይ እግዚአብሔር የትውልድን ቀንበር የሚሰብር የትንቢት መንፈስ በላዩ ላይ አስቀምጧል። የጌታ መንፈስ ኦሮሚያ ክልል አያለው። ኦሮሚያ ባንዲራ ከጀርባ አያለው። የኦሮሚያ ባንዲራ አያለው። ላይክ ላይ ባንተ በባንዲራው ላይ ነብይ፣ ኦሮሚያ ክልል ላይ ነብይ የሚል ጽሑፍ ያለው ላቫራሺ ላቫንዶ ሶኮቦ ሲያሎ ቫዲያኖ ሳካባያ። አባ፣ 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 ጸልያለሁ ለዚህ ወንድም በኢየሱስ ስም። እጅ፣ ክብር፣ እሳት፣ መንፈስ፣ ኃይል በሱ ላይ እንዲሆን ጸልያለሁ። Hello, hello, hello። የሚገርም ነው። እላዩ ላይ የነቢያት መንፈስ አለ። ይህ ሰው የእግዚአብሔር ነብይ ነው። እኔ እደውልለታለሁ። In Jesus' name። በኢየሱስ ስም ማናቸውም ቀንበር ከላዩ ላይ ይሰበር፣ መፈታት ይሁንለት። እግዚአብሔር ሆይ ባሪያ እንድትረዳው ጸልያለሁ። ተቋረጠ። አሁን ይሰማል?
ይሰማል፣ ይሰማል።
የጌታ መንፈስ በኢየሱስ ስም ታላቅ የሆነ መርገምን ሰብሮ ከጨለማ ያወጣ ታላቅ የነቢያት መንፈስ በላይክ ላይ ያለ ታላቅ የእግዚአብሔር ነብይ እንደሆንክ አያለሁ።
አሜን።
የሚገርም ያው አጋንንትን የሚመታ ፈውስ በላይክ ላይ ታላቅ ፈውስ የሚሰራብህ ትልቅ የእግዚአብሔር ነብይ ነህ።
አሜን፣ አሜን።
ነገር ግን አንተ እንደ ላይክ ላይ እንዳለው ቅባት፣ ላይክ ላይ እንዳለው ጥሪ፣ ላይክ ላይ እንዳለው እንደ እግዚአብሔር መንፈስ ሳይሆን በመከራ ውስጥ ነው ያለው፣ በሐዘን ነው ያለው፣ በሸለቆ ነው ያለው።
እውነት ነው፣ እውነት ነው። የእግዚአብሔር ሰው።
አላቫን ያሎ ሳካባር ዴሌቬንዶ ሶኮቦያ።
እውነት ነው።
እናንተ የእግዚአብሔር ሰዎች በተለያየ ምድር ያላችሁ እባካችሁ እውነተኛ የእግዚአብሔር ሰዎችን ስታገኙ ከእግዚአብሔር ሰዎች ጋር ቁሙ፣ እርዱ፣ አግዟቸው፣ support አድርጓቸው። ወገኖቼ በእውነት በጌታ ፊት ነው ይሄን የምናገረው። ትክክለኛ የሆነውን የእግዚአብሔርን ባሪያ እየገፋችሁ ሐሰተኛ ነቢያቶች በምድር ላይ እንዲበቅሉ ምክንያት አትሁኑ። Nama Waaqaa, sitti dhaga'ama, raajii koo? Sitti dhaga'ama?
Hin dhaga'ama, hin dhaga'ama, sirriitti natti dhaga'ama.
Haleluuyaa. Gooftaa Yesuus.
አሜን፣ አሜን።
Araarriin kee dhuma hin qabu Yesuus.
አሜን።
Jaalalliin kee dhuma hin qabu Yesuus.
አሜን፣ አሜን።
Araarriin kee dhuma hin qabu Yesuus.
አሜን።
ራባንያሎ ሳካባር ዴኔ ቬንዶ ሶኮቦያ ሌቬንዶ ረቦ ሺ ባባባባባባባያ።
አሜን። አሜን።
እግዚአብሔር ሆይ ይሄን ሰው ለኦሮሚያ ምድር አስነስተከዋል። ታላቅ የሆነ እግዚአብሔር ቅባት በላዩ ላይ አለ። ምን አያለሁ በመንፈሴ? ልክ እንደኔ አይነት color ያለ ጸይም ጸይም color፣ መካከለኛ ቁመት ያለ የጌታ መንፈስ ባሪያውን አሁን መልአክ ልኮ የእግዚአብሔር መልአክ ወደ አንተ ሲመጣ አያለሁ። በመንፈሴ አንተን አያለሁ። አሁን አንተን ነው ማይ። በመንፈሴ ጸይም ጠቆር ጠቆር ያለ ጸይም ጠቆር ያለ ጸይም መካከለኛ ቁመት ያለው የልዑል እግዚአብሔር መልአክ ወደ አንተ ሲመጣ አያለሁ።
እውነት ነው። ይኸው በጌታ ፊት እውነት ነው፣ እውነት ነው።
አሁን ready ነህ። የእግዚአብሔር ቅባት ወደ አንተ ሲመጣ እመለከታለሁ።
አሜን።
የእግዚአብሔር ቅባት ነው ማየው። አደገኛ የእግዚአብሔር መልአክ ወደ አንተ ሲቀርብ እመለከታለሁ። የወርቅ ዘንግ ነው ማየው። የወርቅ ዘንግ አያለሁ። መልአኩ በአጠገብህ ቆሞ ሁለት ነገር አያለሁ። በቀኝ እጁ ዘይት አያለሁ፣ በግራ እጁ ደግሞ የወርቅ ዘንግ አያለሁ። በትር የሚመስል ዘንግ አያለሁ። የሰማይ አምላክ እግዚአብሔር ከዚህ ቀን ጀምሮ ልጄ ላይ ይለኛል፣ ቅባቴን አመጣለሁ፣ ክብሬን አመጣለሁ፣ ይህንን ዘንግ እሰጠዋለሁ። አሕዛብን የሚመታበት፣ የሚቀጠቅጥበት፣ የሰይጣንን መንግስት የሚያፈርስበት፣ ትውልድን ወደ እኔ የሚማርክበት ይህንን የወርቅ ዘንግ ለልጄ አስታጥቃለሁ። ክብሬን በሱ ላይ አመጣለሁ፣ መንፈሴን በሱ ላይ አመጣለሁ፣ ኃይሌን በሱ ላይ አመጣለሁ። የእግዚአብሔር መልአክ ምን አያለሁ በመንፈሴ? ልክ በዘንጉ ላይ አዳነ አዳነ የሚል ጽሑፍ አያለሁ።
እውነት ነው፣ እውነት ነው፣ እውነት ነው። ስሜ ነው፣ ስሜ ነው። አሜን።
አዳነ የሚል ስም አያለሁ።
አሜን። ስሜ ነው።
ሌቫላ ሲላ አዳኖ ሲካባር ዴኔሜ ሶብራዲያኖ ሳካባያ። ልዑል ሆይ በጌታ በኢየሱስ ስም ይህ ቅባት ወደ አንተ ሲመጣ አያለሁ። በእጅክ ላይ የሰማይ አምላክ እግዚአብሔር መልአኩን ልኮ የወርቅ ዘንግ እጅክ ላይ ሲቀመጥ እመለከታለሁ። የሰይጣንን መንግስት የምታፈርስበት፣ ጂኒ የምትመታበት፣ ትውልድን ነፃ የምታወጣበት የወርቅ ዘንግ በክርስቶስ ኢየሱስ ስም በእጅ ላይ ሲገባ እመለከታለሁ።
አሜን፣ አሜን።
ጂጂ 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 ጂጂ።
አሜን። አሜን፣ አሜን።
Touch Holy Spirit, touch Holy Spirit.
Touch Holy Spirit.
አሜን አሜን።
Touch Holy Spirit.
አሜን አሜን።
Touch Holy Spirit. የመከራው ዘመን በቃ። የሐዘን ዘመን በቃ። የችግር ዘመን በቃ። የማጣት ዘመን በቃ።
አሜን።
Hafuurri Waaqayyoo sirra dhufaa jira.
አሜን።
Hafuurri Waaqayyoo si gubbaa dhufaa jira.
አሜን።
የልዑል እግዚአብሔር መንፈስ ባንተ ላይ እየመጣ ነው። ተቀበል፣ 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 ተቀበል። Receive አርግ፣ receive አርግ፣ receive አርግ፣ receive አርግ፣ receive አርግ፣ receive አርግ።
አሜን። ሃሌሉያ።
ጌታ ሆይ ቀንበር ሁሉ የተሰበረ ይሁን።
አሜን።
ደጆች ይከፈቱለት።
አሜን።
መባረክን ባርከው።
አሜን።
በእጅህ ላይ ያ የወርቅ ልክ እንደ በትር የሚመስል ሲገባ እመለከታለሁ።
አሜን።
የእግዚአብሔር መልአክ በላይህ ላይ ዘይት ሲያፈስ እመለከታለሁ።
አሜን።
እግዚአብሔር እንደዚህ ይላል፣ ከዚህ ቀን ጀምሮ መባረክን እባርክሃለሁ፣ ደጆችን እከፍታለሁ፣
አሜን። አሜን።
ትውልድን አሳልፌ እሰጥሃለሁ፣ ትናንሾችንም ትላልቆችንም አሳልፌ እሰጥሃለሁ።
አሜን። አሜን።
እኔ አምላክ እግዚአብሔር እንደ ኃያል እንደ ጨካኝ ካንተ ጋር ነኝ ይልሃል።
አሜን አሜን።
ወንድሜ ስማኝ፣ እግዚአብሔር ከዚህ በፊት አንተን ሲጠራ አንተን ሲቀባ እግዚአብሔር እንደዚህ ብሎ ነው የተናገረ።
አባቴ አሜን።
ልክ እንደ ኤርሚያስ አለ፣
እውነት ነው፣ እውነት ነው፣
ትነቅላለህ፣ ትተክላለህ፣ ታፈርሳለህ፣ ትገነባለህ አለ።
እውነት ነው፣ እውነት ነው። የእግዚአብሔር ሰው
ልዑል እግዚአብሔር ይናገረኛል። በዘራችሁ ውስጥ የሚሰራ እርግማን፣ marriage ን የሚመታ፣ ብዙዎችን የገደለ፣ ብዙዎችን ከንቱ ያደረገ እግዚአብሔር ባንተ በቀለዋል ይለኛል።
እውነት ነው። እናትና አባቴ ራሱ በቃልቻ መንፈስ ነው ሞቱት። እውነት ነው።
በቃልቻ መተት ነው የሞቱት። እየሰማችሁ ነው። በአባት የዘር ግንድ ውስጥ ነው የሚሰራው ይሄ spirit።
አዎ።
አበራ ብዬ ልጥራው።
አበራ አበራ፣ እውነት ነው። አባት በአንድ መንፈስ በአንድ መሰል ምክንያት እንደውም ሶስተኛ ልጅ ወንድም እንኳን ይወስድ እዛ ጫካ ገብቶ ነው።
እ እ
ማለት እነሱ ሁለቱ ልክ ሲሞቱ ያው ቃልቻ ደግሞ የግድ በሬ ገዛችሁ ማጣት አለባችሁ፣ ያው korma bittanii fiddanii tufachuu qabdu ማማ jedhanii ani jedhuudhaan gooftaa futtee yeroo ani kadhu kanatti immoo kiyyaa kan duudha geessan immoo fayyee jechuudha.
Okay, hafuurri qaallichaadha.
Ee.
እሺ, mee dubbadhu, mee si dhagaan jira.
Ee.
Mee dubbadhu, si መስክርልን, በኦሮምፋadhaan dubbadhu mee.
Jechuun abbaan kootii fi haati koo hafuura qaalicha sanii wal abaaranii waliin yeroo nyaatan waliin nyaataniifu zariin keessan ijoolleen keessan madadaatudhuma. Kanaaf kormaa horii bitaa fidaadha. Horii qotiyyoon tumamne warra cabsaan jedhanii fi warra faanaan jedhamutu jira. Akkana bakka warra hafuura bakka sadiitti jira. Isaanitti bitamee bitamee galuu qaba. San ta'uu baannaan immoo ijoollee sagalii ijoollee sagal kunuu hin dhumu jedhan.
Jesus, Jesus! እየሰማችሁ ነው ቅዱሳን? ይሰማችኋል? እስቲ በአማርኛ ንገራቸው።
በአማርኛ በእርግጥ ያው እኔ ቅድም በትንቢት እንደመጣሁ እኔ የኦሮሞ ልጅ ነኝ። በኦሮምኛ ክልል ውስጥ ነው ያደግኩትና አባትና እናቴ በዚሁ በቃልቻ ምክንያት ነው እንግዲህ ይሄ በእርግማን አንዱ በአንዱ ረስ ያረገም አብሮ ሲበሉ ደግሞ ሁለቱም ሞቱ ማለት ነው። ቃልቻ ሕግ ማለት ነው። አንዱ አንዱ ካረገሙ በኋላ አብሮ መብላት የለበትም፣ መለየት አለበት። ለብቻ ለብቻ መሆን አለበት። ግን አብሮ ከበሉ ያ መንፈሱ ይገላል ማለት ነው።
መንፈሱ ይገላል። የቃልቻ spirit አሰራር እንደዚህ ነው።
አዎ፣ system ኡ እንደዛ ነው። ሁለቱም ሞቱ። ቀጣይ ደግሞ እንደዚህ በቃ ይሄ በሬ ገዝታችሁ ለቃልቻ ማስገባት አለባችሁ። አለበለዚያ ደግሞ ዘጠኝ ልጆች ቀጣይ ቀጣይ በቀጣይ ተከታታይ ይሞታሉ ማለት ነው።
ዘሮቻችሁን ሁሉ ጨርሳለሁ አለ spirit ኡ ማለት ነው።
አዎ፣ ከዛ እኔ ደግሞ በመሀሉ እንግዲህ ተኝቼ በሕልሜ ጌታን ሲያገኝ እንደዚሁ በቃ ስለ ጌታ ሰው ጋር ማውራት ሲጀመር እንዲህ እንዲህ ነው ሲል እኔ ጌታ አገኘሁት፣ መጸለይ ጀመርኩት። የሞት ለደረሰ ወንድሜ በመሀሉ እንግዲህ እኔ በሕልሜ ስላየሁት በዛ እሱ ዲኖላል። አሁን ግን ግማሹ በጌታ ነው፣ ግማሹ ደግሞ በዓለም ነው አሁን ያሉት ማለት ነው።
የሚገርም ነው። እየሰማችሁ ነው ቅዱሳን? እኔ ይሄን ወንድሜን አላውቀውም። እኔ እናንተ ተገናኝተን እናውቃለን?
በፍጹም በፍጹም። እኔ እንደው ዝም ብዬ live ላይ ሁሌ ያለው ቃሎቹ ምናምን የኔ ነው ብዬ እወስዳለሁ። አንዳንድ ጊዜ ለሌላ ሰው ትንቢት ስታመጣ የራሴ ነው የሚመስለኝ። በዛ በዛ ላይ ያደርጋል እኔ በውስጤ ማለት ነው።
የሚገርም ነው። ነብይ እንደሆንክ ነግረኸኛል፣ አገልጋይ እንደሆንክ።
በፍጹም በፍጹም በፍጹም።
እየሰማችሁ ነው ቅዱሳን? He's man of God፣ ነብይ ነው። የተቀባ እውነተኛ የእግዚአብሔር ነብይ ነው። እግዚአብሔር በስሙ ጠርቶ እግዚአብሔር ሲናገረው አባቱን እግዚአብሔር አበራ ብሎ ሲጠራ እግዚአብሔር በዘር ውስጥ የሚሰራ የእርግማን spirit አለ። ይሄ spirit ደግሞ ገዳይ ነው አለ። አዎ።
የሚገርመኝ አሁን በዚህ በመሀሉ የሚፈጠር ነገር ምንድን ነው?
እስቲ እየተንቀሳቀስ ኔትወርክ ይቆራረጣል።
አዎ፣ ቅድም የእግዚአብሔር መልአክ አሁን ወደ አንተ የመጣው ያልክ፣ እኔ ደግሞ ተኝቼ የእግዚአብሔር መልአክ እንደዚህ በቀስተ ዳመና ላይ ዙሪያ ላይ የእግዚአብሔር መልአኮቹ ቆምቶ ስለ ቅባት ስለ እግዚአብሔር ከኔ ጋር በህልሜ ሲወሩ ነው አየሁት። ስለዚህ ያንን ትክክል ነው፣ በቃ ትክክል እንደወረደው ነው ማለት ነው እንግዲህ።
Jesus፣ እየሰማችሁ ነው ቅዱሳን?
አሜን አሜን።
እኔ በህልሜ የእግዚአብሔር መላእክቶች ስለ ቅባት ከነሱ ጋር እያወራው እያየው ነበር በህልሜ። ያንኑ ነው exactly የተናገርከኝ አለ። ኢየሱስ ክርስቶስ ጌታ ነው። ከዚህ ቀን ጀምሮ እርግማን ሁሉ የተሰበረ ይሁን፣ ጨለማ ሁሉ የተሻረ ይሁን። ማናቸውም ሊገድብ የወጣ እግዚአብሔር እንደዚህ ብለዋል። ነገር እንደነበረ አይቀጥልም። ችግር እንደነበረ፣ መከራ እንደነበረ፣ ማጣት እንደነበረ፣ ጉስቁልናው እንደነበረ በጌታ በኢየሱስ ስም አይቀጥልም። የቀሩትንም ዘሮችን በኢየሱስ ስም ትወርሳለህ። ለብዙዎች እግዚአብሔር በረከት ያደርግሃል። ማናቸውም limitation spirit ከዚህ ቀን ጀምሮ በኢየሱስ ስም ተሰብሯል። በኢየሱስ ስም ተሰብሯል። Hafuurri jinnii cabeera maqaa Gooftaa Yesuusiin. Hafuurri jinnii በኢየሱስ ስም cabeera. Maqaa Gooftaa Yesuusiin cabeera. ሃሌሉያ! ኢየሱስ እናመሰግናለን። ባሪያን ስለጎበኘው፣ እጅ በሱ ላይ ስለመጣ፣ ክብር በሱ ላይ ስለሆነ አከብረሃለሁ። የማዳን እጅን ስለዘረጋለት፣ ከዚህ ቀን ጀምሮ እረፍት ስለሆነለት እባርካለሁ። በኢየሱስ ስም ተፈጸመ። ተባረክልኝ። ወድሃለሁ።
እኔም እወዳለሁ። የሆነ ባጀት ላይ ቃል ብታወጡኝ ደግሞ እንደዚህ ከሰው ጋር የሆነ ስራ እየሰራሁ ነበር።
በኢየሱስ ስም መከናወን ሆኗል። መፈታት ሆኗል። Financial breakthrough ሆኗል። ነገር እንደነበር አይቀጥልም። ደጆች ሁሉ ተከፍተዋል። ታላቅ የሆነ እግዚአብሔርን ማዳን በዓይኖችህ ታያለህ። እንደ ባለስልጣን ትወጣለህ፣ እንደ ባለስልጣን ትገባለህ። ኢየሱስ ጌታ ነው። ተፈጸመ በኢየሱስ ደም።
እንደዚህ 5 ሚሊዮን ነበረ። ከ5 ሚሊዮን ደግሞ ልክ እንደዛ አንዱ አገልጋይ መጥቶ ከ5 ሚሊዮን 1 ሚሊዮን ብር ፈርሞ ሲሰጥ ነው ሰጠኝ። ያ የእግዚአብሔር መልአክ ነው ብዬ ነው የሚያመኑ። እሱም ያ ለምስጋና ይቆማሉ፣ ለምስጋና ይመልሳሉ፣ ይደውላሉ ማለት ነው።
መልካም፣ ተባረክልኝ የእግዚአብሔር ሰው።
አሜን።
Eebbifami raajii koo, naa ulfaadhu sanyii koo, wal argina, wal bilbilna.
አሜን። እሺ።
እሺ jedhi, ቻው።
Eebbifamaa.
አሜን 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 አሜን።
Waaqayyo ammallee kana caala ደግሞ hafuura isaatiin isin haa gargaaru, naaf eebbifamaa.
አሜን አሜን አሜን። Naa ulfaadhu, naa ulfaadhu abbaa koo። እሺ። እግዚአብሔር የተባረከ ይሁን። ቅዱሳን፣ ዝም ብሎ አይደለም የእግዚአብሔር ቅባት፣ ዝም ብሎ አይደለም። የእግዚአብሔር ክብር በላይ ላይ ተቀምጦ እግዚአብሔር እንዲህ እየሰራ፣ ትውልድን እያጽናና፣ የብዙዎችን ምስጢር እየገለጠ፣ ቀንበር እየሰበረ ነው ያለው። እግዚአብሔር ክብሩን ይውሰድ። እኔ እንደናንተ ሰው ነኝ፣ ምንም የማልጠቅም ባሪያ ነኝ። በእኔ አልፎ የሚሰራ የልዑል እግዚአብሔር መንፈስ ነው። ስለዚህ አንድ ነገር እንድታደርጉ ዛሬ በጌታ ፍቅር ጠይቃችኋለሁ። አርብ ነው ዛሬና ነገ፣ እንደገና የፊታችን ሳምንት የምትችሉትን 5,000፣ 10,000 ብርም፣ 20,000 ብርም፣ 50,000፣ 100,000 ብርም በመስጠት የእግዚአብሔርን መንግስት አብረን እንድንሰራ ላደፋፍራችሁ ወዳለሁ። ቤተ ክርስቲያኗ መተከል አለባት። ሰው መጥቶ መጽናናት አለበት። ነፃ መውጣት አለበት። አንድ ነገር እወቁ። እኔ ወደ አገልግሎት እንዳልመጣ፣ ቤተ ክርስቲያን እንዳልተክል በብዙ አጋንንት እየተዋጋኝ ነው ያለው። ስለ እኔ አብዝታችሁ ጸልዩ። እርግጠኛ ሆኜ የምነግራችሁ ወደ ቤተ ክርስቲያን ከመጣውኝ የሚያቆመኝ ኃይል አይኖርም። ለብዙ እህቶቼ፣ ወንድሞቼ፣ እናት አባቶቼ እግዚአብሔር በረከት ያደርገኛል። እንዳልክዬ ዘመን ይባረክ። ወድሃለሁ የኔ ወዳጅ፣ ስላየው ደስ ብሎኛል። ጌታ ኢየሱስ ዘመንን ይባርክ። ወደ ቤተ ክርስቲያን እንዳንመጣ ሰይጣን በብዙ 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 እየተዋጋኝ ነው ያለው። እኔ አሁን እንደ family ስለሆናችሁ፣ ቤተሰቤ ስለሆናችሁ በጣም simple በሆነ ቋንቋ ነው የምነግራችሁ። እኔ ወደ ቤተ ክርስቲያን የመጣው ቀን የሆነ ትውልድ እንደሚያርፍ አውቃለሁ። የሆነ ትውልድ እንደሚነሳም አውቃለሁ። እግዚአብሔር አምላክ ሲጠራኝ በልቼ ጠጥቼ እንዳንቀላፋ አይደለም። ትውልድ እንድቀሰቅስ እግዚአብሔር ጠርቶኛል። ጨካኝ ትውልድ፣ አርዶ የወጣ ትውልድ፣ ለእግዚአብሔር የተለየ ትውልድ። ጌታ ኢየሱስ የተባረከ ይሁን። ስለዚህ ከላይ የቤተ ክርስቲያኗን account አስቀምጣለሁ። Mobile banking የምትጠቀሙ ሰዎች በጌታ ፍቅር ጠይቃችኋለሁ። በጣም ረጅም አሁን ከ2 ወር ምናምን ሆኗል። ሰው እየሰጠ አይደለም።
ዘር እየዘራ አይደለም። በጌታ ፍቅር ዘር እንድትዘሩ እንድትሰጡ ላበረታታችሁ እወዳለሁ። መስራት አለብን፣ ማገልገል አለብን። ኢትዮጵያ ውስጥ ጦርነት መቆም አለበት። ለቅሶ ዋይታ መስማት የለብንም። ሁላችንም አንድ ነን። በአንድ ጥላ ስር ያለን ኢትዮጵያውያን ነን። የምንዋደድ፣ የምንከባበር፣ ያለንን ቆርሰን ለሌላው ለሌላው የምንሰጥ፣ ሁለት ካለን አንድ የምናካፍል ሰዎች ነን። የእግዚአብሔር መልኮች ነን። ስለዚህ ሰይጣን behind ተሰውሮ ምድራችን ላይ እየዘራ ያለውን ክፉ ዘር ደግሞ እግዚአብሔር በእኔ በኩል አልፎ እንዲነቅል፣ እግዚአብሔር ትውልድን ነፃ እንዲያወጣ፣ እግዚአብሔር ቀንበር እንዲሰብር እኔ ስራ እየሰራው ስለሆነ ስራ መስራት የምትፈልጉ ሰዎች ካላችሁ ኑ ከኔ ጋር። ለምሳሌ አሁን ባህር ዳር በሚቀጥለው ሳምንት ጉዞ ሳደርግ አብሬህ መሄድ እፈልጋለሁ ባህር ዳር የሚል ሰው ካለ ይምጣ፣ contact ያድርገኝ። እህቶችም ካላችሁ ወንድሞችም ካላችሁ ኑ፣ ቲኬት ቆርጠን በ plane እንሂድ፣ ከተማው ላይ እንግባ፣ ሆቴል ይዘን እናርፋለን። ከዛ በኋላ ዘይት እያፈሰስን መንፈስ ቅዱስ የሚሰጠኝ ምሪት አለ። እንትን ሰፈር ግባ፣ እንትን ሰፈር፣ እንትን ቦታ ሂድ ይለኛል። በዛ ምሪት ከኔ ጋር እየሄዳችሁ ማገልገል የምትፈልጉ ሰዎች ካላችሁ ኑና contact አድርጉ። ከዛ ጎንደር ነው የምንሄደው። ጎንደር እንሄዳለን። ከዛ ጎንደር ከተማ ላይ ደግሞ እንጸልያለን። እኔ ድምፅ ነው የምሰማው። By the way ያለ ድምፅ እኔ አልመላለስም። ሂድ ሲለኝ ሄደ። 10 እርምጃ 10 እርምጃ፣ ቁም ሲል ቆማለሁ። ወደ ግራ ወደ ግራ፣ ወደ ቀኝ ወደ ቀኝ፣ እዚህ ቦታ ቁም ቁም ነው። ጸልይ ጸልይ ነው። አፍርስ አፍርስ ነው። እንደዚህ ነው የምሰራው። የሰማይን ድምፅ ነው የምሰማው። ይሄንን ደግሞ በማደርገው መንፈሳዊ ጉዞ ላይ አብራችሁ ልትቆሙ የግድ ነው። እናንተ ከኔ ጋር ካልቆማችሁ፣ አብራችሁን ካላገለገላችሁ የእግዚአብሔርን መንግስት እየተቃወማችሁ እንደሆነ እወቁ። በጌታ ፊት ነው ይሄን የምናገረው። መንግስቱን እየተቃወማችሁ ነው። ከእግዚአብሔር ሐሳብ ጋር against እየሆናችሁ ነው። እግዚአብሔር እኔ ልሰራ በምነሳ ጊዜ እናንተ ገንዘቤ ትሆናላችሁ ካለ የእግዚአብሔር ገንዘብ መሆን ትችላላችሁ። ተመስገን፣ ስላየው ደስ ብሎኛል። ዘመን ይባረክ። ወድሃለሁ የኔ ወዳጅ። ጌታ ኢየሱስ በነገር ሁሉ ይባርክ። ስለዚህ እኛ የትንቢት ችግር የለብንም፣ የማገልገል ችግር የለብኝም፣ የቃል ችግር የለብኝም። አሁን እንደ ባማ Holy Fire International ቤተክርስቲያን ያለብን ችግር አንድ ነው፣ financial problem ነው። Financial problem ደግሞ እናንተ መፍታት ትችላላችሁ፣ እናንተ መስበር ትችላላችሁ ይሄን ቀንበር። በቃ Prophet ጆሲ እንትን ከተማ ና በሉኝ፣ እንትን ቦታ ሂድ፣ እንትን ሀገር ሂድ በሉኝ፣ እሄዳለሁ፣ አገለግላለሁ። ማገልገል ነው የምፈልገው። በቃ ከዛ በኋላ ደግሞ church ተክለን church ላይ ትውልድ መጥቶ ነፃ መውጣት አለበት። የኔ አገልግሎት by the way ሐዋርያዊ የሆነ አገልግሎት ነው። እንደ ሐዋርያ በተለያየ ምድር በመሄድ መርገምን መስበር ነው የምፈልገው። ከመናፍስቱ ዓለም መንግስት ጋር face to face መፋለም ነው የምፈልገው። Destroy ማድረግ እፈልጋለሁ፣ መስበር እፈልጋለሁ። እግዚአብሔር አምላክ የተባረከ ይሁን። ዘይት አዘጋጁ ብያለሁ። ዘይት ያዘጋጀ ሰው ካለ ቃል ላወጣ ነው። ቶሎ በሉ። ውሃና ዘይት ወይንም ጨርቅ መያዝ ትችላላችሁ። ዝግጁ ናችሁ? ልጸልይ፣ ቃል ላውጣ። ጻድቅና ቅዱስ አባት ሆይ፣ በጌታ በኢየሱስ ስም እጃቸው ላይ ያለውን ማናቸውንም ነገር እኔ ይዤዋለሁ። በጌታ በኢየሱስ ስም የልዑል እግዚአብሔር መንፈስ በውኆች ላይ ሰፍፎ ነበር ተብሎ በቃል እንደተጻፈ የእስራኤል ቅዱስ ጌታ እግዚአብሔር ሆይ፣ በእጃቸው ላይ ያለው ማናቸውም ነገር ላይ የልዑል እግዚአብሔር መንፈስ እንዲቀመጥ እኔ ባሪያ ጸለይኩኝ። የእግዚአብሔር መንፈስ ፈጠረኝ፣ የልዑል እግዚአብሔር መንፈስ እስትንፋስን ሰጠኝ ተብሎ በቃል እንደተጻፈ እስትንፋስን የሚሰጥ፣ የሚፈጥር፣ ህይወትን የሚፈጥር መንፈስ በውሃው ላይ፣ በዘይቱ ላይ፣ በጨርቁ ላይ እንዲቀመጥ እኔ ባሪያ በኢየሱስ ስም ቃል አውጥቻለሁ። ከዚህ ሰከንድ ጀምሮ መንፈሳዊ ዓለም ላይ እግዚአብሔር አብ አባት ሆይ የሚሰለጥን፣ የሚገዛ፣ ገዢ ነኝ የሚል በሽታ፣ ጨለማ፣ ድህነት፣ ጉስቁልና እግዚአብሔር ሆይ በኢየሱስ ስም በውሃው በዘይቱ አማካኝነት እንዲሰበር እኔ ባሪያ በኢየሱስ ስም ጸለይኩኝ። የታመመ ነፃ እንዲወጣ፣ የሞተ እንዲነሳ፣ ለምጽ እንዲፈወስ፣ ሽባ እንዲተረተር፣ ደንቆሮ እንዲሰማ፣ ዲዳ እንዲናገር፣ እውር እንዲበራ በኢየሱስ ስም ጸለይኩኝ። የተዘጋ ማህፀን እንዲከፈት በኢየሱስ ስም ጸለይኩኝ። In Jesus' name ተፈጸመ። አሜን። ስለዚህ ይህንን ነገር በታማኝነት እንድታደርጉ በኢየሱስ ስም አዝዣችኋለሁ። የቤተ ክርስቲያኗን account አስቀምጣለሁ። ከዚህ ሰከንድ ጀምሮ ይሄንን በማድረግ አብራችሁኝ የእግዚአብሔር መንግስት ስለምታገለግሉ የሰማይ አምላክ እግዚአብሔር እንደ ባለጠግነቱ መጠን የሚያስፈልጋችሁን ሁሉ በክርስቶስ ኢየሱስ ስም ይሙላባችሁ። ደጆች ሁሉ ይከፈቱላችሁ። እግዚአብሔር አምላክ እጅ ባፍ ያስጭናችሁ፣ ያስደንቃችሁ፣ መባረክን ይባርካችሁ። በሚያስፈልጋችሁ ነገር በጉድለታችሁ ሁሉ እግዚአብሔር ከእናንተ ጋር ይቁም። በኢየሱስ ስም ባርኪያችኋለሁ። ወዳችኋለሁ፣ አከብራችኋለሁ። የሚሄድበት ጉዳይ አለ። መኪናው ጋር ወደ ገራጅ ነው የሚሄደው። አሁን ብትደውሉ በስልክ ማውራት እንችላለን፣ ግን መጸለይ አልችልም። ይህን እንድታውቁ በጌታ ፍቅር እጠይቃችኋለሁ። ምሽት ላይ እዚሁ ስፍራ እዚሁ ቦታ ላይ የትንቢት ጊዜ ይኖረናል። ማታ ቃል አልሰብክም፣ ቀጥታ የትንቢት አገልግሎት አገለግላችኋለሁ። በኢትዮጵያ ሰዓት አቆጣጠር ከምሽቱ 3 ሰዓት ላይ እንገናኛለን። ጌታ ኢየሱስ ዘመናችሁን ይባርክ። ወዳችኋለሁ። ተከናወኑ። ተባረኩልኝ። ቻው።